እኔ አንተ ቤት እኔ አንተ ፊት።
ያለ ቤተ ክርስቲያን እውቅና አግብቷት ቤት ያስቀመጣት ሁለተኛ ሚስቱ አለች። ስለዚህ እቺ ሚስትህ አሁን ቤትህ ውስጥ ያለችው ሚስትህ አንድ አገልጋይ በእንዲህ ሁኔታ ሚስት ማግባት ይችላል ወይ? አየህ፣ እውነትን እነሱ ሲዋሹ እኔ እውነት እናገራለሁ። አማን ለዚህ ነው ዘሎ የወጣው። በነገራችን ላይ የውጭ ሀገሯን ይዟል። ኢትዮጵያ ውስጥ ደግሞ ሌላ አግብቶ ቤት ውስጥ አለ። የማን ነው? የፓስተር የማን ተጠሪ ነው? ሴት ልጅ ይዞ ቤቱ የሚገባ ማለት ነው። አስገብቶ ያገባ ይህ መጽሐፍ ቅዱሳዊ ነው ብዬ ልጠይቀው ስል ነው ያው ላጥ ብሎ የወጣው ማለት ነው። ኃጢአት ያሳድዳቸዋል። ስለዚህ በእንዲህ ምክንያት ነው። ስለዚህ ቤተ ክርስቲያን ምን ብላ ነው የምታስተምረው? በእውነት ለመናገር ከዚህ በፊት ትዝ ይላችኋል አይደል? ዛሬ መልሼ እያየሁት ነበረ። ትዝታው ቤተ ክርስቲያን የክርስቶስ ስጋና ደምን በማርያም ስጋና ደም የቀየረች እኮ ነች ብሎ ሲናገር ነበረ። በማስረጃ ሞገትኩት። መጨረሻ ላይ ያው እንደምታዩት ነው። አሁን ደግሞ ዛሬ ቅዱስ ጊዮርጊስ የቤተ ክርስቲያን ራስ ነው ብላ የክርስቶስን ራስነት፣ ስለዚህ ትርጉም ከኪስ አደጋ ነው። ሉተርም እኮ እንዲያጠፋው እኮ ትርጉም ከኪስ መጽሐፍ ቅዱስ ይዞ ወጥቶ ትርጉም ከኪስ እኮ ብሎ እኮ ተናግሮ ነው። እና ዛሬ እንወያይበታለን። ከዛ በተረፈ back to the origin፣ ወደዚህ ቅድስት ቤተክርስቲያን ተመለሱ። ስታውቋት ታከብሯታላችሁ። ስታውቋት ብትሰደቡ የፈለገ ነገር ብትሆኑ በእውነት የምነግራችሁ የአባቶችን ፈለግ ከተከተላችሁ proud ነው የሚሰማችሁ። እኔ ክብር ነው እነሱ ሰድቡኝ የሚሰማኝ እና ይሄንን እንድትረዱ ይሁን። ምናልባት ከአባታችን በፊት ውስጥ ስለነበረ ዲያቆን ዳዊት ቃሉንም ይዞ ጥቂት እንትን ካለ በኋላ አባታችን ደግሞ ይቀጥላሉ። ከዛ እንወያያለን። አሁንም ኑ ግቡ። አማሻሉም አሁንም ዋሽቼ ከሆነ ከነ ፎቶ አጋልጣለሁ ማለት ነው። ከነ ፎቶ ከነ ቪዲዮ ማስረጃ ላጋልጥ እችላለሁ። እኔ ቀልድ ስለማላቅ ማለት ነው። ኃጢአተኛ ሰው እንደፈለገ ነው የሚሆነው፣ እንደፈለገ ነው የሚናገረው። ህይወቱን ያልገዛ ወንጌል ያልገባው በወንጌል ላይ ሲቀጥፍ ነው የሚኖረው። ስለዚህ እንከባበር እና እውነታው ይሄ ነው። እውነታው ይሄ ነው። አንድ የፕሮቴስታንት ሰባኪ ፓስተር ያለ ቤተ ክርስቲያን እውቅና ሚስት ይዞ ይገባል ወይ ብዬ ልጠይቅ ነበረ። እንግዲህ ላልሰሟቸው አማን ሻሎም አግብቷል፣ አግብቷል። አቶ አማን ሻሎም ማለት አለባችሁ ማለት ነው። አቶ አማን ማለት አለባችሁ። ስለዚህ አግብቷል። አያችሁ፣ ትላንትና ካህናት አያስፈልጉም የሚሉ ሰዎች ለምን መሰላችሁ? በካህን የሚገኘውን ነገር እየተላለፉ ስላለ ነው። ይህንን በቅንነት እንድሰሙ። ከዛ በተረፈ አስተምሮ ትላንትና የካልቪንን አስተምሮ ትቀበላለህ? No no ለዓለም ነው የሞተው ብሎ ቀጥሎ እንደገና ደግሞ ኧረ ለተወሰነ ሰው ነው የሚል ነው። ነገ ደግሞ ምን ሊለን ይሆን? ለእኔና ለ wife ብቻ ነው የሞተው ክርስቶስ ሊል ይችላል። አማን ሻሎም ይሄ ነው። እነዚህ ምንደኞች ናቸው፣ የቤተ ክርስቲያን ጠላቶች ናቸው። ፕሮቴስታንቱንም እያስናቁት ነው። ከዛ በኋላ እኔ personally በማስረጃ ወደ 100 ዓመት ወደኋላ ተመልሼ ለመጀመሪያ ጊዜ ወንጌል ይዘው ገቡ የተባሉት ወንጌል ነው ይዘው የገቡት፣ ሙያ ነው ይዘው የገቡት። ከዛ በኋላ እያንዳንዱ ቤተ ክርስቲያን እዘረዝራለሁ። ቃለ ሕይወት በምን ገባች፣ እንዴት ገባች፣ ማን ነበር በጀቱ፣ ስንት ነበር በጀቱ፣ በአሁን ሰዓት ስንት ነበር፣ እቀጥላለሁ። እንግዲህ ለምን ቢባል የቲክቶክ ፕሮቴስታንቶች ስለ ወንጌል የሞቱ አባቶቻችን ነው፣ no ስለ ስንዴን የሞቱት ብዬ እኔ በማስረጃ ሞግታለሁ ማለት ነው። ከዛ የሚከራከረኝ ካለ እንነጋገራለን ማለት ነው። ስለዚህ በእውነት ለመናገር እርዳታው ቢቆም ወንጌል ትሰብኩ ነበር አትሰብኩ? በማስረጃ እመጣለሁ። ይህም proud ተሰምቶኝ ከእኔ ቤተክርስቲያን ቃለ ሕይወት እያንዳንዱን አሁን ሙሉ ወንጌልማ ሀገር በቀል ነች ትላላችሁ አይደለ? አገኛለሁ። ከኮሪያው ጋር አገናኛለሁ፣ ከቾ ጋር፣ ከ Compassion ኢትዮጵያ ጋር አገናኛለሁ። በአሁን ሰዓት ምን እንደምትቀበሉ ሁሉ በማስረጃ እናገራለሁና እኔ ችግር የለብኝም። ነገር ግን ወንጌልን ከምንዳ ጋር ሳትደባልቅ ወንጌልን ከክርስቶስ የተቀበለች በሐዋርያዊ ትስስሮች የመጣች እውነትም መንበሯ ማርቆስ የሆነ ቅድስት ቤተ ክርስቲያን ያለምንም ምንዳ የክርስቶስ ፍቅርን ይዛ በገጠር በከተማ ቤተ ክርስቲያንን ሳታዳላ በዚህ ወጀብና በዚህ ሁሉ ሰልፍ ለሕዝብ ሁሉ ወንጌል ይገባል ብላ ያስቀመጠች፣ የምዕራባውያን እጅ የሌለባት፣ ረጂ ድርጅት የሌለባት፣ በምዕመኗ ገንዘብ ሹማምንቶች ጭምር የመሰከሩላት ይህቺ ቅድስት ቤተ ክርስቲያን በኢትዮጵያ እንደ አጠቃላይ 61,000 ደብር አላት። ያለ ምንዳ፣ ያለ ምዕራባውያን እጅ። ስለዚህ ወንጌል ያገለገለው ማን ነው? ወንጌል እያገለገለ ያለው ማን ነው? ይህም በማስረጃ እንናገራለን ማለት ነው። ያው አንድ ከፕሮቴስታንት ውስጥ መሪ የነበረ ጓዳ ጎድጓዳውን ከሚያውቅ ሰው ጋርም እንደምትነጋገሩ አስቡ። Compassion ኢትዮጵያ፣ World Vision፣ እያንዳንዱ ድርጅቶች አነሳቸዋለሁ። GTZ ከማን ጋር ሲሰራ እንደነበረ አነሳላችኋለሁ። መካነ ኢየሱስ ከማን እንደምትቀበል፣ ቃለ ሕይወት ከማን እንደምትቀበል ከነ donor ኦቹ እንዳለ እመጣላችኋለሁ። Assembly ከማን እንደምትቀበል። ታዲያ ወንጌልን ለሰማዕታትነት ወይስ ለደሞዝ? እንግዲህ ልጆቻችሁ አመጡት። የቲክቶክ ልጆቻችሁን ልትይዙ አልቻላችሁም። ሲቀጥፉ እኛ በማስረጃ እንገልጣለን እና ይሄው ወደ በኋላ እመጣበታለሁ። ይሄም በቅንነት ስሙኝ። አይ ሐሜት ነው ካላችሁ እኔ እንግዲህ በማስረጃ ነው የምናገረው። ምንም ማድረግ አልችልም ማለት ነው። እኔ አልዋሽም። ለምን ዋሻለሁ? ለምን ዋሻለሁ? እያንዳንዱ የፕሮቴስታንት ቤተክርስቲያን የተሰራው ከምን ከምን እንደሆነ በማስረጃ እነግራችኋለሁ። ስለዚህ አይ ጌታ ነው የሰራልን፣ ፈረንጅ ነው የሰራልን። ምን ጌታ? ፈረንጅ ነው፣ ፈረንጅ ነው የሰራልን። ጌታ አዞት ነው ብትለኝ፣ ከዛ በኋላ እንዳልኳችሁ ሶስት አይነት አመለካከት ነው ስለ ፕሮቴስታንት ያለኝን፦ ኑፋቄ፣ የሐሰተኛው ክርስቶስ ጠራጊ መንገድን የያዙ፣ ሶስተኞቹ ደግሞ በገንዘብ የሚኖሩ ናቸው። ይህም በማስረጃ ገልጣለሁ። ስለዚህ ዛሬ እንግዲህ ይሄ ነው እውነታው። ዲያቆን ዳዊት እንግዲህ ኮምፒውተሩንም ከፍቶ ይቀጥላል። ከዛ በኋላ አባታችን ደግሞ ይቀጥላሉ ያሏቸውንም ማስረጃ።
መልካም እንግዲህ።
Share share አድርጉ።
በድጋሚ አባታችን ይፍቱ ይባርኩኝ። ወንድማችን ፍቅረ ኢየሱስ፣ እንግዲህ ከተገናኘን ትንሽ ጊዜ አልፏልና ሰላም ላንተም ይሁን። እውነቱን ለመናገር እኔ ዛሬ ጠዋት ቲክቶክም ላይ ለመግባት ሀሳብ አልነበረኝም። ደጋግሜ ለማለት የሞከርኩት እንትን የሆነ presentation ነበረኝ እንትን on campus እና class መሄድ አለብኝ እና ብዙ አልቆይም። መጨረሻ ላይ እኔም የገባሁት ለምንድን ነው፣ አንድ ክርክር ግዕዝ ላይ ተነሳና ጊዮርጊስ ለቤተ ክርስቲያን ቅድስት ዘኮንከ ርእሳ የሚል አለ እና ፍቺው አንድና አንድ ብቻ ነው የሚል አይነት አካሄድ ተነሳ ማለት ነው ሀሳቡ። ርእሳ የሚለው የቤተ ክርስቲያን ራስ ነው፣ ጊዮርጊስ ተብሎ ነው የሚፈታው፣ ሌላ ፍቺ የለውም የሚል አይነት ክርክር ሲነሳ፣ እንዴ ይሄማ የ opinion ጉዳይ አይደለም። የ opinion ጉዳይ ሳይሆን መዝገበ ቃላት እያሳየው ለምን አልገባም አልኩና እኔ እግዚአብሔር በሚያውቀው እኔ 2 ደቂቃ 3 ደቂቃ በቂ ነው ብዬ ልክ እዚህ ጋር እንደምታዩት ይሄ እንግዲህ Concise Dictionary Wolf Leslau ይላል። ይሄ መዝገበ ቃላት ምናልባት ሁላችንም ብንይዘው ብዬ recommend የማደርገው ነው። አንዳንድ ጊዜ ፈረንጆች ያው ግዕዝ አይችሉ ምናምን ብለን ጣል ጣል የምናደርገው ነገር አለ። እርግጥ ግዕዝ የኢትዮጵያውያን ነው። የእኛም ሊቃውንት ብዙ ሊቃውንት አሉን። ይቺ ግን concise ስለሆነች ጥሩ መዝገበ ቃላት ነው። ፍጹም አይደለም፣ ፍጹም አላልኩም፣ ሁሉንም ያካተተ ባይሆንም ግን ጥሩ እይታ የያዘ ነው። ስለዚህ እኔ ከገባሁ በኋላ አንድ ማስጠንቀቂያ ወዲያው ተሰጠኝ። ማስጠንቀቂያው ምንድን ነው?
መፍታት ብቻ ነው የምትችለው፣ ማብራሪያ አትስጥ አሉኝ ማለት ነው። በዚህ ሰዓት ነው እንግዲህ ወንድማችንን ቢንያምን እንግዲህ ታችና ላይ ያሉት አንገላቱት ማለት ነው። እና በጣም በጣም ገረመኝ። ምክንያቱም አንድ ቃልም እንኳን ለማለት ከባድ ነበረ፣ በጣም ለመናገርም ይከብድ ነበረ። እና እኔ እንዳልኩት በማስረጃ ስለሆነ እንደው 3 ደቂቃ አንድ ያሳይቼ ወርዳለው ነበረ ሀሳቤ። ከዛ ይሄው መዝገበ ቃላቱ እዚህ ጋ ነው። ከዛ ርእሳ የሚለው ስለሆነ ጥያቄው ወደ ረ ሄድኩና እዚህ ጋር የምታዩት ከሆነ ርእሳ የሚለው ቃል እዚህ ርእሰ ከሚለው ግስ ነው የወጣው ስል ልክ ይችን ቃል ስናገር ርእሳ የሚለው ቃል ርእሰ ካለው ግስ ነው የወጣው ስል ማብራሪያ አልፈልግም አለኝ። እንዴ ማብራሪያ አልፈልግም፣ ፍቺውን ብቻ ንገረኝ አለኝ። እንዴ ልፈታው እኮ ነው። አሁን እንግዲህ የቋንቋ ጥያቄ ነው የተጠየቅኩት፣ ቋንቋውን ልፈታው ነው። እና ርእሳ የሚለው ርዕስ የሚለው ቃል ርዕሰ ከሚለው ግስ ነው የወጣው ስል ማብራሪያ አልፈልግም፣ ቃሉን ፍቺ ንገረኝ። ርእሳ የሚለው ራስ፣ የቤተ ክርስቲያን ራስ፣ ከዚህ ሌላ ምን አይነት ፍቺ አለ የሚል አይነት ነገር ሄደ። መልካም፣ እንደዛ ከሆነ ወደ ርዕሱ እንሂድና ርዕስ የሚለው ይሄ ሁሉ ፍቺ ነው። የሚፈታበት መንገድ አንድ ብቻ አይደለም። ለምሳሌ head, the head of the church ሊሆን ይችላል። The top of the church ሊሆን ይችላል። The summit of the church ሊሆን ይችላል። The chief, the leader ሊሆን ይችላል። The beginning ሊሆን ይችላል። The capital ሊሆን ይችላል። አሁን እንግዲህ ማብራሪያ አትስጥ ተብያለሁ። ስለዚህ እዚህ ጋር የማሳየው ምንድን ነው? የፍቺው the number of ways። በነገራችን ላይ even ኮነ የሚለው ዘኮንከ ርእሳ ነው አይደል የሚለው? ኮነ የሚለው ሆንክ ብቻ አይደለም ፍቺው። ኮነ ጋር ሄደን የምናየው ራሱ የሆነ አንድ አምስት ዝርዝር ያስቀምጣል። ለምትለዋ ፊደል ብዙ ፍቺ አለው። ለምትለዋ ፊደል እያንዳንዱን ነገር ማየት እንችላለን። እና እዚህ ጋር ጥያቄ የተነሳው ፍቺው አንድና አንድ ነው በሚለው understanding ነው የሄዱት። ትንታኔው ጋር በኋላ እንሄዳለን ብለው ስለነበረ ሊቃውንትም እንግዲህ አንድም እንደዚህ ይፈታል፣ አንድም እንደዚህ ይፈታል እያሉ ነው የሚሄዱት። ይህንን ከየት አመጡት ብንል እኔ ሊቃውንት አይደለሁም፣ ግን እንደ ቋንቋ ግን ካየነው ይሄውና እኮ በ dictionary ብናየው ይሄ ሁሉ ፍቺ ነው። ከዛ እንግዲህ ወንድማችን አማን ገባና ይሄ እንግዲህ primary definition እና secondary definition አለ። እሺ primary, define primary for me ስለው usually የምንጠቀምበት አለ። Okay, fine። እሺ መጀመሪያ ላይ የምናገኘው primary definition ነው። በነገራችን ላይ primary ካለን secondary ማለታችን አይቀርም በዚህ አጋጣሚ። ስለዚህ primary ካለ secondary ም አለ ማለት ነው። የጀመሩበት ሀሳብ ምንድን ነው? ርዕስ የሚለው አንድ ፍቺ አለው ብለው ነው የተነሱት። አንድ ፍቺ አለ ብለው ነው የተነሱት። ስለዚህ primary definition ነው ካለ secondary አለ ማለት ነው። ሌላም ፍቺ አለው ማለት ነው። መልካም እንሂድ አልኩትና የመጀመሪያው head ራስ፣ እሺ top የበላይ፣ summit። Summit ማለት by the way peak ማለት ነው። Peak like of mountain ይባላል። ከዛስ chief ይላል። አይ chief የሚለው thing ነው እንጂ ለሰው አይደለም አለ። ይኸው chief leader ይላል እዚህ ጋር አጠገቡ ማለት ነው። አይ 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 አለና primary ው head እና top ነው አለ። No አይደለም አለ፣ head primary ው head እና top ነው አለ። የማይፈልገው part ሲመጣ secondary አለው። አያችሁ አይደለ? የነበራችሁት በሙሉ አይታችሁታል እንዴት debate እንደሚያደርግ። Primary primary አለና ልክ የማይፈልገው ጋር ሲደርስ አይ ይሄ secondary ነው አለ። አሁን primary secondary ማለታችን አይደለም። እኔ የኔ ጉዳይ እዚህ ጋር የእኔ ጉዳይ ከአንድ በላይ ትርጉም አለ። መጀመሪያ በትርጉም እንተማመን ነው ያለው እንትኑ ያወያየን ልጅ ሙሌታ መሰለኝ። እና አለ ወይ ከአንድ በላይ? አዎ አለ። በነገራችን ላይ ኮነ የሚለው ምናልባት ለማሳየት ያክል ሆንክ ብቻ አይደለም ፍቺው። በግዕዝ ቤት በተለይ በቆሎ ትምህርት ቤት ብዙ ፍቺ ያለው፣ እዚህ ጋር ግን ኮነ የሚለውን ብናይ፣ ኮነ የሚለውን ቆይ እስቲ አንዳንድ ጊዜ እንትን ለማለት ትንሽ ይከብዳል። ይኸው ኮነ የሚለውን ብናይ ብዙ ፍቺ አለው። Be, become, there is, there was, there exists, happen, occur, come to pass, take place ይላል። ይህ ሁሉ የኮነ ፍቺ ነው። እሺ፣ ለ የሚለውን እንመልከት። ለምትለው አንድ ፊደል ነችና እንደው ባንንቃት በ ለ እም የሚሉት ፊደል በጣም ወሳኝ ናቸው። ስለዚህ ለ የሚለው ፍቺ የታለ cursor ኡ? ይኸውና ለ የሚለው ፍቺው to, toward, for, to the advantage of, with regard to, according to, of የሚል ፍቺ አለው። ለዚህ ነው አባቶች በደረቁ አይተረጎምም የሚሉት። አሁን እዚህ ጋር በተለይ ቤተክርስቲያን ያደጉት አባቶችም እዚህ ላይ እንዳላችሁ ስለማቅ እንደው አዋቂ አይደለሁምና እናንተ በደንብ ታብራሩታላችሁ። ግዕዝ ዝም ብሎ በደፈና የሚተረጎም ቋንቋ አይደለም። ግን የእኛን ሀሳብ እንደው ምንም አታውቅም ብትሉኝ ትክክል ናቸው፣ አላቅም። ግን መዝገበ ቃላቱ ይዳኛናል እና የገረመኝ አይ ይሄንን አጥፋው፣ dictionary ውን አጥፋው፣ ዝም ብለህ ተርጉምልኝ አለኝ። እንዴ dictionary ያስቀመጥኩት ልተረጉም አይደለ እንዴ? Dictionary ውን አጥፍተህ ተርጉምልኝ አለኝ። እና የነበረው መንፈስ እውነቱን ለመናገር በጣም የሚገርም እንደው ለክርክር ልከራከር ተብሎ የገባ ይመስላል እንጂ የእውነት እስቲ discuss እናድርግ የሚባል አይመስልም ነበረ እዛ የነበረው። እና እንግዲህ እንደዚህ ነው ያሳለፍነው ማለት ነው።
እሺ፣ ቃለ ሕይወት ያሰማልን ዲያቆን ዳዊት። እሺ፣ አባታችን ቀሲስ ይቀጥሉ።
እድሜ ይስጥልኝ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ዳዊት፣ እጅግ አድርጌ አመሰግናለሁ። ምክንያቱም ቅድምም ጀምሮ ለማስረዳት የሞከርክበት መንገድ ያው የእነሱ መረጋጋት ስላልፈጠረባቸው፣ ስለዚህም ደግሞ ማስረጃችን ወንድማችን ፍቅረ ኢየሱስ ለእኛ ያበራልን ያለውን ነገር ያሳየን መንገድ ስለሆነ እናመሰግናለን። ምናልባት ከፈቀድክልኝ ፍቅረ ኢየሱስ ስለ ሆሳዕና እንደው አንድ 5 ሰከንድ አንድ ነገር ከቅዳሴው እንዳዜም ፍቀድልኝና ወደ ሀሳቤ እንደገባ ከፈቀድክልኝ ልግባ። እንደው እንትን እንደው ዝሩ እንዳይሆን ሀሳቡ።
እሺ።
ፈቀድክልኝ ፍቅረ ኢየሱስ?
አዎ አባታችን፣ አዎ።
እሺ፣ ያው ለሆሳዕና በዓመት አንድ የሚቀደሰው ጎርጎሪዎስ ቅዳሴ እሱን አዜምና ወደ ሀሳቤ እገባለሁኝ። ዑደተ ሆሳዕና አርአየ ለኤልያው አርዳኢሁ ወይቤሎሙ ቡሩክ በሉ እንዘ ትጸርሑ በዐቢይ ቃል ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም። ሁላችንም እንኳን ለብርሃነ ሆሳዕና በሰላም በጤና አደረሰን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እጅግ አድርጌ አመሰግናለሁ ልጅ ቢንያም፣ እንደገና ደግሞ ፍቅረ ኢየሱስ ወንድማችን ዳዊት የመለስክበት መንገድ ያስረዳበት መንገድ እጅግ አድርጌ አመሰግንሃለሁ። እኔ ግን ያው የተረጎምክበት መንገድ በአንድ እንዳለ ሆኖ በቤታችን ስናወራ እርግጥ እጅግ ደስ ይላል። ሁሉም በቤቱ ሁሉ ነገር ደስ ይላል። ቢኒ ሰማዕት ነህ፣ ምስክር ነህ። አሁንም ጸጋህን ያብዛልህ፣ እግዚአብሔር ይባርክህ። ለቅድስት ቤተ ክርስቲያን መቆርቆርህን ያሳየበት ምክንያት ከዚህ በላይ ሰማዕትነት ማለት ምስክርነት ነው። የለም ግን እነሱ የተረጎሙበትን ቃል በቃል ልናገርና ወደ ቤተ ክርስቲያን ወደ አስተማረችን ትርጓሜ እመለሳለሁ። ለቤተ ክርስቲያን ቅድስት ዘኮንከ ርእሷ ጊዮርጊስ እኩል ከመ አንበሳ ዘዚአየ ስረይ ኃጢአተ ወአበሳ ብለው ነው የተረጎሙት። እኔ በእርግጥ ይህንን ሰዓታት ትርጓሜ ኬት እንዳመጣው አላውቅም። ብዙ መጽሐፍት አፈላለኩ። እኔ ሶስት አይነት የቤተ ክርስቲያን የደብረ ሊባኖሱ፣ የደብረ አባዩ፣ ሌሎችም ደግሞ የጎንደሩንም የተለያዩትም ምልክት ያለባቸውንም ሰዓታት ተመለከትኩኝ። ይሄ ብሂል የለውም። ግን ሊቀ ሊቃውንት ዮሴፍ የተባሉ ሊቃውንት ጉባኤ አባል ደውዬ ጠየቅኩኝ። እሳቸውም ይሄ ብሂል የሚባል የለም አለ። ቢባል ራሱ አሁን ይሁንሽ ቢባል ራሱ በእርግጥ ወንድማችን ፍቅረ ኢየሱስ መልሶታል። እኛ የቤተ ክርስቲያን ራስ ክርስቶስ ነው። ክርስቶስ እንደሆነ እኛም ደግሞ በብዙ ምስጢራትን እንመሰክራለን። ገድላቱን ሊያንቋሽሹ ይሞክራሉ። በእርግጥ የሚያገናኘን የውስጥ እንትናችን ወንጌል ነው እንጂ ከእነሱ ጋር ሊያገናኘን የሚችል የውስጥ አሰራራችን፣ የውስጥ ትርጓሜያችን፣ ገድላቱ፣ ድርሳናቱ የኛ ነው። ይሄ በምንም ግን የቅድም መምህራችን ተናግሯል። ወደ ግዕዙ ትርጓሜ እንዴት እንደሚሆን መጣላችኋለሁ። ግዕዝ ስናነሳ ከሀ እስከ ፐ ያለው የራሱ ትርጓሜ ያለው ነው። ዝም ብሎ እንደ ሌሎቹ የተውሶ ፊደላት ሳይሆን ኢትዮጵያ ቅድስት ቤተ ክርስቲያን ለሀገሪቱ የሰጠችው ነው። ለምሳሌ ከመጀመሪያው ሀ ስንል ሀልዎተ እግዚአብሔር ነው። እግዚአብሔር መኖርን የምንተረጎምበት ነው። እያንዳንዱ የፊደላትን ግዕዝን ነው። አሁን ሰዓት የለንም። የእያንዳንዱ ፊደላት ምናልባት ጊዜ ኖሮ ርዕስ ካለን ልንማማር እንችላለን። አሁን እኔ በዚህ ራሱ ምን ችግር አለው በሚለው ከመጽሐፍ ቅዱስ አኳያ ላውራ። ለምሳሌ ለቤተ ክርስቲያን ቅድስት ዘኮንከ ርእሳ፣ ለቅድስት ቤተ ክርስቲያን ርዕስ ሆንካት ጊዮርጊስ እኩል ከመ አንበሳ፣ እንደ አንበሳ ጊዮርጊስ በቃ አንበሳ ሆንካት ይሁን እስቲ ይበል። አሁን አንድ ነገር ልጥቀስላችሁ። እንዴት እነሱ መጽሐፍ ቅዱስ የእኛን ለማንቋሸሽ ገድላትን እንደዚህ ነው ክርስቶስን አሰብክም እግዚአብሔርን አታመልክም እንዴ። በ Trinity የሚሆን በ Christology ብዙ የፕሮቴስታንት ቤተ እምነቶች የመሰክሩላት dogmatic በሆኑ ነገሮች እንደ ቤተ ክርስቲያን አስተምህሮ ጥርት ያለ የሚያስተምር አለ? የለም። ግን እነሱ በሚተረጉሙት ይሄ በእርግጥ ይሄ እነሱ ከየት እንዳመጡት ባናውቅም ፈልገን አይተናል። ቢሆን እንኳን ለቤተ ክርስቲያን ዘኮንከ ርእሳ፣ ለቤተ ክርስቲያን ራስ ሆንካት በሚለው ይሁንና ወንድሞቼ እዚህ በምታስቡት እስቲ አንድ በግዕዝና በአማርኛ በቤተ ክርስቲያን ትምህርት ላምጣላችሁ። ከብሉይ ኪዳን ወደ አዲስ ኪዳን ልምጣላችሁ እና በቅንነት እንድሰሙኝ በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ፣ በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ በግዕዝ ወይቤሎ እግዚእ ለሙሴ ናሁ ረሰይኩከ አምላክ ለፈርዖን ወአሮን ከመ ይፈንዎሙ ለደቂቀ እስራኤል እምድሩ ይላል። ስተረጉመው ሙሴ በፈርዖን ላይ አምላክ ተደርጎ ነበረ። ወአሮን ከመ ይፈንዎሙ ለደቂቀ እስራኤል እምድሩ፣ ለአሮንም እንዲሁ ለደቂቀ እስራኤል ነቢይ አድርጎትም እንደሾመውም ሙሴ እንደሾመውም ነው። አሁን ልብ በሉ፣ አምላክ ማለት እኛ አንድ አምላክ ነው ያለን። እኛ ምናምነው በሚስጥረ ሥላሴ ስናምን አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ብለን እናምናለን። አምላክነት አንድ ነው። በስልጣን በአገዛዝ አንድ ነው። ይሄ ሚስጥረ ሥላሴን ለሚያምኑ ለተረዱ ሰዎች ግን አሁን እውነት እንነጋገር ከሆነ ግዕዙን ተውት፣ ግዕዙን ለቤተ ክርስቲያናችን ተውት። ቅድም የተረጎምከው ወንድሜ የተልእኮ ትርጉም ይዘህ እንደመጣ አውቃለሁ። እነሆ እንደው ብገባ ኖሮ፣ እንደው እድሉ ፈቅዶልኝ ብገባ ኖሮ መረጃ ነበረኝ። በእርግጥ ብርሃነ ወንድማችን ቢኒ በሚገርም ሁኔታ ተርጉሞለታል። ውዳሴ ማርያምም ጠይቆታል። ግዕዝ የሚያውቀውን ግን የተረዳ ነው የተውሶ መሆኑን። አሁን ውዳሴ ማርያም ማወቅ፣ መልከ ማርያም ማወቅ የእውቀት የጽድቅ ምንጭ መሆኑ ሳይሆን ሰው ግዕዝን አውቃለሁ ብሎ ደፍሮ ሲያወራ መቼም ሰው ያለ ቦታው ሲጠይቅ አጠራሩም ራሱ ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ብሎ ሲል የግዕዝ ራሱ ተጣይና ተነሽ አለው። ተጣይና ተነሽ አለው። አሁን እሱን ለማንቋሸሽ አይደለም፣ ግን እስቲ ይሄን መልስ እንዲሰጠኝ ነው። ሙሴ በፈርዖን ላይ አምላክ ተደርጎ ነበረ። ምን ማለት ነው? የሙሴ አምላክ የፈርዖን አምላክ ሙሴ ነበር እንዴ? ለምንድን ነው ለፈርዖን እግዚአብሔር ሙሴን አምላክ ያደረገው? እስቲ ይህንን ቅድሙ እንደዛ ቢል አምላክ ይበልጣል ወይስ ለቤተ ክርስቲያን ራስ ይበልጣል? እስቲ እውነት logical ም ይሁን እንደው በ logical ራሱ ተውት፣ ጥቅስን ተውት፣ መረጃንም ተውት። እስቲ logical በምታምኑት በእናንተ እንግሊዘኛ ሲባል እንደው ቅድም እግዚአብሔር ይስጠው ዳዊት ጥሩ አድርጎ እንግሊዘኛ ሲያመጣላቸው ብዙ ብሏል። ግዕዝን ሲያዩ እንደው እንትን ይመስላችኋል። Logical እስቲ ተርጉሙት። ሙሴ ኦሪት ዘጸአት ምዕራፍ 7 ቁጥር 1 ነው። ሙሴ በፈርዖን ላይ አምላክ ተደርጎ ነበር ይላል። ምን ማለት ነው? ሙሴን በራሱ አሮን ወንድምህን አሮን ነብይ አድርጎ ሾሞ ነብይ አድርጌልሃለሁ። ምንድን ነው ያደርገው? እግዚአብሔር ሙሴን አለው እይ እኔ ለፈርዖን አምላክ አድርጌልሃለሁ፣ ወንድምህን አሮን ነብይ ይሁንልህ። እግዚአብሔር ሙሴን አለው እይ እኔ ለፈርዖን አምላክ አድርጌልሃለሁ፣ ወንድምህን አሮን ነብይ ይሆንልሃል። በግዕዝ ሲነገር ወኢቤሎ እግዚእ ለሙሴ ናሁ ረሰይኩከ አምላከ ለፈርዖን ወአሮን ከመ ይፈንዎሙ ለደቂቀ እስራኤል እምድሩ። ሲጀመር ግዕዙም ሲነበብ እንዲህ ነው። የራሱ የሆነ ቤተ ክርስቲያን እንትን አለው። እግዚአብሔር ሙሴን አለው እይ እኔ ለፈርዖን አምላክ አድርጌሃለሁ። ምን ማለት ነው? ይህንንስ እንዴት ነው የሚተረጉሙት? ቢኖሩ መልካም ነበረ። ወንድምህንም አሮን ነቢይ ይሆንልሃል። ሰው ነቢይ ለሰው ሙሴ ይሆናል እንዴ? እኛ ቤተ ክርስቲያናችን ግን ትርጓሜ አላት። እዚህ ላላችሁ እንድትረዱ ምንድን ነው አምላክ አድርጌሃለሁ ሲባል ቤተ ክርስቲያናችን ስትተረጉም የጸጋ አምላክ፣ የስጦታ አምላክ፣ የስጦታ ገዢ፣ የስጦታ ስልጣን፣ አምላክነት ስልጣን ነው። ለፈርዖን አሰልጥኜሃለሁ፣ ስልጣን ሰጥቼሃለሁ ሲለው ነው። የጸጋ ስልጣን። የባህሪ አምላክነቱ ለእግዚአብሔር ነው። ነቢይ ለአንተ ነቢይ አድርጌልሃለሁ ሲል አፍህ አፈ አሮን እንዲሆን ለምን ለሙሴ አፉ ሞገሱ ቃለ ጉባኤ ዛሬ በፓርላማው ላይ ቃለ ጉባኤ ይላል። ማን ነው ይሄ ምንድን የሚባለው? ይሄ ምንድን ነው የሚባለው? እንዴ በግዕዙ እናንተ ታግዙኛላችሁ። ይሄ የሚናገር ሰው ይሄ አፈ ጉባኤው ተብሎ እንደሚናገረው አዎ፣ አፈ ጉባኤ፣ እግዚአብሔር ይስጥልኝ። አፈ ጉባኤ እንደሚባለው ለሙሴ አፉ አሮን ነበር። ዛሬም በቤተ ክርስቲያናችን ለሙሴ አሮን እንደሆንከው ጰራቅሊጦስ ሆይ ለእኔም አፉ ነኝ፣ ለንግግሬ መልካም እንድናገር መልካሙን ነገር ስጠኝ ብለን ቤተ ክርስቲያናችን እንጸልያለን። በግዕዙም ብንናገር "And the Lord said unto Moses, see, I have made thee" እያለ የሚናገረው ነገር አለ። Generally እያንዳንዱን ነገር ለቤተ ክርስቲያናችን ትርጓሜ ስንሰጥ የየራሱ ነገር ይኖረዋል። ግን እዚህ ጋር ስንረዳ ቅድም እንደተነገረው አሁን ለምሳሌ ቅድም በቤተ ክርስቲያናችን ትርጓሜ እንዲህ ብሏል እንዲህ ብሏል ይላል ልጁ ሲናገር እንደተነገረው እንደው የአሁኑን ትርጓሜ በምን መልኩ ይተረጉምልኝ ይሁን? የየራሱ የተናገረው ነገር ለምሳሌ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ እግዚአብሔርን የሚመስለው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላችሁ የዚህ ዓለም አምላክ ልባችሁን አሳውሮልናል ይላል። እንግዲህ ልብ በሉ፣ የዚህ ዓለም አምላክ ይባላል። ያ ማለት ምን ማለት መሰላችሁ? እኛ ሰይጣን እንኳን የዚህ የዓለም አምላክ ተብሎ ተተርጉሟል። ሰይጣን እንኳን የክፉ አምላክ፣ ልብ በሉ፣ ሰይጣን እንኳን የክፉ አምላክ ተብሎ ተተርጉሟል። እንደገና ደግሞ ሌሎችም እንደዚሁ የተተረጎሙ አሉ። ግን እንደው ቅድሙን ራስ ቢኮን ወደ ዋናው ነገር ልምጣና ዘኮንከ ርእሳ ለቤተ ክርስቲያን ራስ ርዕሰ በሚባለው ነገር ትርጓሜው በእርግጥ ብዙ አይነት ትርጓሜዎች አሉት። አልደግመውም፣ ጊዜ አልውሰድ። ደግሞ ከሰጠኝ ጥያቄም ካለ መልሼ እገባለሁኝ በብዙ እንትን። ግን እውነት እንደው ቅንነት ኖሮን ከተረዳን ግዕዙን ወንድማችን የተውሶ ይዘህ መጥተህ ይህንን የተናገረ ይሄ ካልሆነ ይህን ተርጉምልኝ። ግዕዝ የራሱ እኮ ትርጉም አለው። ግዕዝን ለባለቤቱ ስጡ። ግዕዝን ለባለቤቱ ስጡ። ምን ችግር አለ? ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ቅዱስ ጊዮርጊስ ለቤተ ክርስቲያን ራስ ነህ ቢባል ምን ችግር አለ? ቅድም መምህራችን ማን ነው ፍቅረ ኢየሱስ ቢኒ ተናግሮታል። እሱ የተናገረበት መንገድ ምን እንደው የተረጎመበት መንገድ እንዳለ ርዕስ ስላለው ምን ችግር አለው? አምላክ አድርጌያለሁ ማለት ይበልጣል፣ የቤተ ክርስቲያን ራስ መሆን ይበልጣል። ራስ ማለት በራሱ የሆነ ዳዊት ተነግሮናል። ምናልባት ስሜታዊ ሆኜ የገለጡ ቅድም ስለተከታተልኩት ነው። እግዚአብሔር ይስጣችሁ። በእውነት እድል ሰጣችሁኝ እንድናገር ስላረጋችሁኝ እግዚአብሔር ይግለጥላችሁ፣ የጎደለውን መንፈስ ቅዱስ ያቃናልን። እግዚአብሔር በእውነት በበረከት ይጎብኘን። ስላደመጣችሁኝ መድኃኔዓለም ይባርካችሁ። እድል ከሰጠኝ መልሼ እገባለሁኝ። ለሌሎቹ እድል ስንት የጠመመውን መንፈስ ቅዱስ ያቃናልን። እድሜ ይስጥልኝ በእውነት።
ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን። እሺ፣ ፓስተር ተስፋዬ ጉቱ እንዴት ነው ወዳጄ?
ሰላም ነው፣ ሰላም ነው።
ሁሉ ሰላም ነው?
እግዚአብሔር ይመስገን።
ያው ከስር ስላየው ነው ያስገባው።
አዎ፣ የሆነ public ቦታ ላይ ሆኜ።
አዎ። እንዴት ነህ ተስፍዬ? ሁሉ ሰላም ነው?
ሁሉ ሰላም ነው አለሁኝ። ቢኒ
አለው።
Text ጽፌልሃለሁ፣ ታነባል
እሺ ወዳጄ፣ እሺ ወዳጄ፣ እሺ። እንግዲህ ተስፍዬ ሌላ ጊዜ መጥቶ ከኔ ጋር እንወያያለን። ችግር የለውም። ታውቁታላችሁ ወደፊት እና እንነጋገራለን። እንደው ስላየሁት ነው ያስገባሁት ማለቴ ነው። እሺ።
Yeah፣ ከታች ሆኜ መስማት እችላለሁ። ሌሎች የሚናገሩ ላይ yeah፣ እሺ።
ትችላለህ ተስፍዬ፣ እሺ፣ thank you ተስፍዬ። እንግዲህ ምናልባት ወደፊት ጊዜ ወስደን ተስፍዬ ማለት እኔ የነበርኩባት ቤተክርስቲያን የ Assemblies of God Church ምናልባት ባልሳሳት ለ20 ምናምን ዓመት ጓደኛማቾች ነን።
ይሆናል አደለ? ለ20 ምናምን ዓመት
ይሆናል። አዎ።
እና ያው የ local church መሪ ነበር፣ የክልል አስተባባሪ ነበረ። ከዛ የ Bible college principal ነበረ። የልማት ማህበር ምክትል ዳይሬክተር ነበረ። አሁን ደግሞ ፈረንጅ ሀገር ነው፣ አሜሪካ ሀገር ነው ያለው። እና እንግዲህ ስለ church history እናነሳለን ወደፊት፣ እሱንም ጋብዘነው። ስለዚህ ነው ከኔ ጋር እንግዲህ አብረን አሳልፈናል ብዙ። እና ያው አሁን ምንም ላስመሰክር አይደለም ተስፍዬን ወደዚህ የጠራሁት። ለማንኛውም እንዲሁ ላስተዋውቃችሁ ብዬ ነው። ምናልባት ዲያቆን ዳዊት follow ተደራረጉ ሁለታችሁ እዛ ሀገር አብራችሁ ስላላችሁ እና በትምህርትም በ secular ኡ አዲስ አበባ ዩኒቨርሲቲ እስከ ማስተርስ ተምሯል። ዶክትሬቱን ደግሞ በተለያየ በቴዎሎጂም እየተማረ ነው። ወደ አምስት የትምህርት እንትኖች አሉት። ወደፊት ያወሳናል። እንግዲህ ወዳጆች ነን። ወደፊት ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ያወሳናል በደንብ፣ ብዙ የሰራው ነገር አለና እንነጋገራለን ማለት ነው። ስለዚህ ይህንን በቅንነት ተረዱ። ምናልባት ዲያቆን ዳዊት follow ተደራረጉና እንትን ታደርጋላችሁ ማለት ነው።
ሰላም ብያለሁ። እሺ follow አድርጌሃለሁ ዶክተር።
ተቀብያ። እሺ እኔም አድርጌያለሁ።
የት ነው ያለው ተስፍዬ? የት ነው ያለው?
አሁን ሲያትል ነኝ፣ ግን ወደ ካንሳስ እመለሳለሁ።
I see. Okay። እኔ ወደ ዲሲ ነው ያለሁት። እንግዲህ አሃ እሺ።
Okay። በቃ እናወራ፣ ስልክ እንለዋወጥና እናወራለን። እሺ።
እሺ።
እሺ፣ thank you።
ተስፍዬ text ን አይቼ እደውላለሁ፣ እንደዋወላለን። Thank you።
እሺ፣ thank you።
ያው ከአቅራቦታችን ነው ተስፍዬ ቢኒያም የምንባባለው፣ በሌላ እንትን እንዳትሉ ማለት ነው። ምንድን ነው እና በቅንነት እንድታስቡ ይሁን። እሺ፣ እንደነዚህ አይነት ሰዎችን አቅርበን በነገራችን ላይ ተስፍዬ ከዚህ በፊት ከኔ ጋር የሰራው ቪዲዮ አለ። Back to the origin ገዢ ሀሳብ ነው በነገራችን ላይ ማለት ነው። ስለዚህ እናነሳለን ማለት ነው ወደፊት። ዛሬ እንግዲህ እኔ ጠርቼውም አይደለም፣ ስላየሁት ነው ያስገባሁት ማለት ነው። ስለዚህ ቅድስት ቤተክርስቲያን በ Bible ኮሌጆቻችን ምን አይነት አመለካከት አለ? ብዙ ኮርሶች የሚሰጥ ጠንካራ መምህር ነው በዛ እና እናነሳለን ማለት ነው፣ ጊዜ ወስደን ማለት ነው። እሺ፣ ዲያቆን ፍቅራብ ኬኩ እንዴት ነህ?
አሎ ቢኒ፣ እንዴት ነህ? ደህና ናችሁ?
አለሁ።
ሁላችሁም ሰላም ብያለሁ።
ስወጣ
አባቴ ይፍቱኝ ባርኩኝ፣ ቡራኬ ይድረሰኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክህ።
ሁላችሁንም ሰላም ብያለሁ። ቢኒዬ እንዴት ነህ? መምህር ዳዊት፣ መምህር ሚኪ ይኩኖ፣ ሁላችሁም ሰላም ብያለሁ። ፍቅራብ እንኳን ከኔ ጋር ነበርን። ቤታችንን ዘግተን ወደዚህ መጣን። ከስርም ያላችሁ ሁላችሁንም ሰላም ብያችኋለሁ። እንዴት ናችሁ? ቢኒዬ እንዴት ነህ?
አለሁልህ። ሲያወጡኝ ሲያወርዱኝ ሲያወጡኝ ሲያወርዱኝ ውዬ አለሁ።
ማንም ያወጣ ማንም ያወጣ።
ቀን አልነበርክም እንዴ?
ቀን ነበርኩኝ። ጠዋት ስትከራከር።
አዎ አልነበርክም። ጠዋት ነው የሚባለው እንዴ? እንከባበር።
ጠዋት አይደለ?
ከሰዓት እኮ ነው። ተው አንተ ልጅ አረጀ እንዴ? እሺ አስታውስ ሰዓቱን። ዲያቆን ፍቅረአብ የምትጨምረው ሀሳብ። አፄ ይኩን እንዴት ነህ?
ቢኒዬ ሁላችሁንም ሰላም ብያለሁ። አባቴ ገብረስላሴ ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
ዲያቆን አዴ እንዴት ነህ?
መዋዕለ ስብሐት።
ዲያቆን አዴ።
ይባርኩኝ ይፍቱኝ ብያለሁ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክህ።
እንደምን አሉ? ሰላም ኖት?
ደህና ነኝ። እንደምን አለ ፍቅረአብ? ደህና ነህ ወይ?
እንዴት ኖት?
እስቲ ዝም ብዬ አንድ ያው እንትን ላሳይና ቪዲዮ።
እኔ ሰላም ብያለሁ። አባቴ ይፍቱኝ። መጀመሪያ ሁላችሁንም ሰላም ብያለሁ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ አባቴ።
ይሄኛው ያው መጽሐፍ ቤተክርስቲያናዊቷ ዝም ለምእመናን እንኳን እንዲረዱት እንዲያውቁት ብላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት እና ስርዓት የተጻፈ ነው። ይሄ መጽሐፈ ሰዓታት almost እንድረዳው ምንድን ነው ሀሳብ የሚለውን እንድረዳው በግዕዝም በአማርኛም እዚህ ጋር እንደምናየው አለ። አሁን እዚህ ጋር በግዕዝም በአማርኛም እንድረዳው አለ እና ቅድም ቀሲስ እንዳሉት እኔ አሁን ለምሳሌ እጄ ላይ ይሄ ሰዓታት አለ። አሁን ይሄ ሰዓታት መጽሐፈ ሰዓታት በግዕዝ በዕዝል ባራ የተመለከተ ነው። አዘጋጁ መጋቤ ኅሩይ የማነ ብርሃን ጌታ ነው ይባላል። የታካ የቅዳሴ መምህር ናቸውና እያንዳንዱን አሁን እዚህ ከፍተን ብናየው የምናያቸው ብዙ እንትኖች አሉ። አሁን ቅድም ተነሳበት የተባለው ላይ ለምሳሌ ባነሳ ያው እኛ መተርጎም ችግር የለብንም፣ ግን አሁን ይሄ ስብሐተ ፍቅሩ ዘጊዮርጊስ ነው እና አንድ እሱ የሚለው ቃል አሁን የተናገረው ቃል የለም እዚህ ላይ ብታዩት የለም። ይኸው አንድ በአንድ ብታዩ እያንዳንዱ ገጽ ላይ እና ቀሲስ ያው ቢባል እንኳን ብለው ተረጎሙት እንጂ አሁን ይሄው እያንዳንዱ ብንገልጥ አንድ ቦታ ላይ የተባለው ቃል የለም ቢታይ ማለት ነው። ይኸው ማየት ይቻላል። ይሄ የቅዱስ ጊዮርጊስ ስብሐተ ፍቁር ነው። እንዲሁም ምንድን ነው የሚለው እዚህ ጋር ቀሲስ እያዩ ነው አይደለ? መቼስ ያው ካህናት በነገራችን ዛሬ
እያየው ነው፣ እያየው ነው አባት።
40 ቀኑ ዛሬ ጾማችን አልፈዋል አልቋል። እንኳን ለሆሳዕና ደርሳችሁ ብለናል። ያው ይህም ታተሰው ራሱ ማለቂያው ላይ ደርሰናል ማለት ነው። እና ጊዮርጊስ ፍጡነ ረድኤት እያለ እንዴት እንደሚጠራው ስናይ ለምሳሌ እዚህ ጋር ላሳያችሁ። ነአ ጊዮርጊስ በጊዜ ሕማም ሰማዕተ ኢየሱስ ነው የሚለው አይደል? ይኸው ሰማዕተ ኢየሱስ ላይስ ምን ይላል? ነአ ጊዮርጊስ ዘጊዜ ሰማዕተ ኢየሱስ፣ የክርስቶስ ሰማዕት እያለ ነው የሚጠራው ራሱ። ይኸው እዩ። ኦ አምላከ ጊዮርጊስ፣ ኦ አምላከ ጊዮርጊስ እኮ ነው የሚለው። ይኸው የጊዮርጊስ አምላክ ሆይ ብሎ እኮ ነው የሚለምነው። ይኸው እንኳን ጊዮርጊስን አምላክ ብለን እኛ ልንቀበል ኦ አምላከ ጊዮርጊስ ሰውረነ ወዐቅበነ፣ ይኸው ሰውረን የጊዮርጊስ አምላክ እመከራ ስጋ ወነፍስ፣ አምላከ ጊዮርጊስ ማረነ አምላከ ጊዮርጊስ። ታዲያ ከዚህ በላይ ብትሻል ምንድን ነው? የጊዮርጊስ አምላክ ነው የምንለው እኮ ይቅር ብለን ነው እያለች ያለችው። ይኸው ጸሎቷ ሳታቷ እኮ ይሄ ነው። ስለዚህ እየተባለ ይሄ ደግሞ የተክልዬ ይቀጥላል እዚህ ጋር እና አንዳንድ ጊዜ የሌለ ነገር ይዘን እንትን ባንል ጥሩ ነው። ይኸው ይሄ የቤተክርስቲያኗን ስርዓት ይዞ ጠበቀ ሳተቷ ነው። ይኸው መጽሐፍ ሰዓታት እና በተቻለ መጠን ብናስተውል ቤተክርስቲያኗን ከመክሰስ ብንቆጠብ መልካም ነው ለማለት ነው። እንደተባለውም እንኳን ቢሆን ትርጉምና ደግሞ አውድ አለው፣ ትርጉምና አውድ አለው እና እውነት ለመናገር ይቺ ቤተክርስቲያን እያንዳንዱ የምታደርገውን ነገር በምን መልኩ ለማን ማመስገን እንዳለባት ታውቃለች። ግን አንድ ማስቀመጥ የሚገባው ነገር እዚህ ጋር ደጋግሜ መናገር ፈልገው አንደኛና ዋነኛው ነገር ቤተክርስቲያን ከየትኛውም ቤተ እምነት ጋር በየትኛውም አጀንዳ ርዕስ ሆኖ ቢወያዩ ልትወያይበት የሚገባው መሰረታዊ መጽሐፍቶቿ አንዱና ዋናው መጽሐፍ ቅዱስ ነው። ለምንድን ነው ይሄን ያልከው ብትሉኝ ድርሳናቱ፣ ገድላቱ፣ ስንክሳሩ እነዚህ ሰዓታቶቹ የቤተክርስቲያን መጽሐፍት ሳይሆኑ ቀርቶ አይደለም። የሃይማኖት መጽሐፍት ናቸው፣ መንፈሳዊ መጽሐፍት ናቸው። አዎ ናቸው። ግን እነዚህ ሁሉ መጽሐፍት መለኪያቸው ምንጫቸው መጽሐፍ ቅዱስ ነው። ሰዓታት ብናወራ፣ ድርሳን ብናወራ፣ ገድል ብናወራ፣ ታምር ብናወራ መለኪያቸው እና ምንጫቸው መጽሐፍ ቅዱስ ነው። ስለዚህ በእናት በሆነው መሰረት በሆነው አስራ በምንለው መጽሐፍ ልናወራና ልገነዘብ ይገባል። ይህንን በደንብ አድርጎ ማጤን ይገባል። ማንም ሰው መጥቶ ሰዓታቷን ሊተች አይችልም። ሰዓታቷን ለመተቸት ቅዳሴዋን ለመተቸት ብቃት ያለው ማን ነው? በውስጡ ያለው ልጇ ብቻ ነው። ምዕመናኖቿ ሊቃውንቷ ብቻ ነው ሊያወሩላት የሚችለው እንጂ ከውጭ የመጣ ሰው ማንም ጠንቁሎ እንዲህ ሊል አይገባም።
እና ቅድምም እንደተባለው ስንክሳር ላይ እኮ ርዕሷን አንተ አለቃዋን በሚል እንኳን literal ብንወስደው እንኳን ቅድም እኮ መምህር እንዳሉት ቀሲስ እንዳሉት ማለት ነው አምላክ ተብሎ የለም መጽሐፍ ቅዱስ ላይ? እኔ ብርሃን እንደሆንኩ እናንተስ ብርሃን ናችሁ ተብሎ የለ እንዴ መጽሐፍ ቅዱስ ላይ? እኔ አለት ነኝ እንዳለ በዚህ አለት ላይ ብሎ ጴጥሮስን ስልጣን ሰጥቶት የለ እንዴ? ስለዚህ literally ወደ wrong ትርጉም ቅድስት ቤተክርስቲያንን ቅዱስ ጊዮርጊስን ነው የምታመልከው ብሎ ለመናገር የሚያስደፍር አንደበትም ችሎታም የለም። ማን እንደምታመልክ በነገራችን ላይ በጣም የሚደንቃችሁ Oriental ቤተክርስቲያናት እንኳን እነ ግብፅ፣ እነ አርመን፣ እነ ሶሪያ በነገረ መለኮት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተካከላት የለም ብለው ያምናሉ። ብታምኑ ባታምኑ የ Oriental ኦርቶዶክስ። ሁለተኛ ደግሞ በጣም የሚገርማችሁ ነገር ደግሞ ይሄ መጽሐፍ ማለት ነው። ይሄ መጽሐፍ ሊቁ አባ ጊዮርጊስ ዘጋስጫ ቢጽፈውም The Hours ተብሎ እኮ ኮፕቲክም ትጠቀመዋለች እኮ፣ አርመኖች እኮ ይጠቀሙታል። ይሄ እኮ በእንግሊዝኛም እኮ አለ፣ እንኳን በአማርኛ ግብጾች ይጠቀሙታል እኮ። እንዴ ይሄ መጽሐፍ እኮ 24 ሰዓት እንዴት እንደምናመሰግን እንዴ በኮፕቲክ እኮ አለ፣ በአርመኖች እኮ አሉ። የኦርቶዶክስ ብቻ አድርገን እኛ ለቅዱስ ጊዮርጊስ እንትን አድርገን የምናደርግ አድርገው የሚያስቡ ሰዎች ይህ ስህተት ነው። ኢንተርኔት ላይ ገብታችሁ The Hours ብላችሁ እዩ፣ ሰዓታት ማለት ነው። ዘመዓልት ወዘሌሊት አለ። በሌሊት እንዴት ነው የሚመሰገን፣ በመዓልት እንዴት ነው የሚመሰገን። ስለዚህ ቤተክርስቲያን በምታደርገው ነገር ስህተት አልሰራችም። ምሉ አንዲት ነጠላ ይዞ ይሄ ብቻ። ለማንኛውም ቅድም ነበርኩ ለመማር አለም ነበር ፈቃዳቸው። ዳዊትንም ዲያቆን ዳዊትንም ላለመስማት ብዙ ነገር ሲሞክሩ አይቻለሁ። ከዛ በኋላ ሄኖክን ብዙ ሲሞክሩ አይቼዋለሁ። እና ይሄ አይደለም መሆን ያለበት። ቢያንስ እንደ ባለአእምሮ ነገሮችን በሚዛናዊ ነገር ማየት ማገናዘብ ያስፈልጋል። እና ሰዓትነትን ፕሮግራም እንዳልነበላሽ እንጂ እኔ እውነት ለመናገር ይቺ ሃይማኖት የምታደርገውን ጠንቅቃ የምታደርግ ናት፣ የምታውቅ ናት፣ ምዕሉ ናት፣ ስንዱ ናት። ስለዚህ አሁን ምን የተፈጠረ ነው ካላችሁኝ ብዙ ምዕመናንን ለማደናገር አውቀው ይሄ ከዚህ ከዚህ ያመጣን ማለት እንዴ በጣም የሚደንቃችሁ እኮ forged ተንኮል cover ኡን አውቀኛን አስመስለው ከውስጡ ከራሳቸውን ሀሳብ ጨምሮ እኮ መጽሐፍ እያመጡብን እኮ ነው፣ እያመጡብን እኮ ነው። እና እነዚህ ሁሉ መጠንቀቅ መገንዘብ ያስፈልጋል። መዓዛ ስብሐት ደግሞ ያው የሚያዘሙት አለ እንዴ ላሳዮት ቀሲስ ቢኒ ይሰማል አይደል?
ይሰማል። አዎ። እስቲ bold አድርገው። የትኛውን ላዚምልህ?
ፍጡነ ረድኤት ይሆን?
ይቻላል፣ አቅርብልኝ።
እሺ ቆይ እርስዎ ድምፃዊ ስለሆኑ ብዬ ነው። ጊዮርጊስ ሰማዕት ፍጡነ ረድኤት ይታያል አይደል?
ታውፀኒ በምህረት ና አቤ በመዓልት በሌሊት ጊዮርጊስ ፍጡነ ረድኤት በረድኤት የፈጠንከው ሰማዕቱ ጊዮርጊስ በምህረት አውጣኝ ና በቀንም በሌሊትም በፀሐይም ኮከበ ልዳ ከመከራ አውጣኝ ነው። ጊዮርጊስ ሰማዕት ፍጡነ ረድኤት ታውፀኒ በምህረት ናቤ በመዓልት በሌሊት ፀሐይ ዘልዳ ኮከብ ዘልዳ ዘልዳ ንጉስና ጊዮርጊስ እንዲህ ብላ ነው ቤተክርስቲያን የምታዜመው። እና እኔ በተማርኩት ባደግኩበት ቅድም ያመጣው እንትን በፍጹም የሌለ ስላልሆነ ቢሆንም እንኳን ተናገርን እንጂ ሰምተን ማናውቀው ስለሆነ በዛ እንድታውቁልን ነው። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። እናመሰግናለን። ዝማሬ መላእክትን ያሰማልን ቀሲስ ቢኒ ቀጥል።
እሺ ቃለ ሕይወት ያሰማልን። ከልብ ነው የምናመሰግነው። በእውነት ለመናገር ይሄ ጭፍን ጥላቻ ድፋባቸው ናየው እንዴ? ድፋባቸው ጤና ይስጥልኝ። እሺ፣ ይሄ ጭፍን ጥላቻ እውነት ኦርቶዶክስ ተዋሕዶ ቤተክርስቲያንን ነበርኩ አገልግያለሁ ከሚሉ ዋሾች ተከታዩ ደግሞ ያሳዝነኛል ማለት ነው። ስለዚህ በእውነት ለመናገር ለመተርጎምም ቃል በቃል ይተርጎምልን እንደዚህ ነው ብሎ መነሳት እኔ ያሳፍረኛል። አሁን አሁን ትንሽ እኔ እየበለጥኳቸው መሰለኝ። አሁንማ እኔ እየበለጥኳቸው መሰለኝ በመረዳት ራሱ ማለት ነው። ቤተ ክርስቲያኒቱ ይሄን የምላችሁ በእውነት ለመናገር እንደው ጽድቄን ለማውራት በፈልጌ አይደለም። ለምሳሌ ይሄ ሰው ቅዳሴ ላይ ይዜማል አለኝ። ቅዳሴ ላይ እኮ የሚዜም ነው፣ ደግሞ የሚመለከው ጊዮርጊስ ነው ቅዳሴ ላይ አለ። ቅዱስ ጊዮርጊስ ሁለት አይነት ነው። ስለ ቅዱስ ጊዮርጊስ በነገራችን ላይ ቅዱስ ጊዮርጊስን ቅዱስ ጊዮርጊስ ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለችም። ሳን ጆርጅ እንደው እኔ ምንድን ነው እነዚህ ሰዎች የተማሩት ብዬ ጠይቃለሁ ማለት ነው። ከዛ በተረፈ ግን general knowledge የላቸው። ሁሌም እንደምናገረው እነዚህ ሰዎች ዝም ብለው በቤተክርስቲያን ደጅ ያለፉ እንጂ ቤተክርስቲያን አያውቋትም። አስቀድሰውም አያውቁም። አስቀድሰውም አያውቁም። እና ይሄን በማስረጃ ነው እየተናገርኩ ያለሁት። እኔም ቅድም ገብቼ ያናገረኝ ትልቁ ነገር በመጀመሪያ ደረጃ እሺ ይሄን ካለች ቤተክርስቲያን ገድለ ጊዮርጊስን አውጣልኝ። ገድሉን አውጣና አንብብ። ይሄ ቃል ካለ እንነጋገር። ቤተ ክርስቲያን የክርስቶስ ራስነትን አያቃትም፣ በቃ አያቃትም። አይታችሁ ከሆነ እሺ ጉልላቷ ላይ ምንድን ነው ያለው ስል የሰጎን እንቁላል አለ። አይ እንቁላል ነው፣ በቃ የእንቁላል ጉዳይ ነው አይናቱ ላይ ያለው። ለምን መስቀል አይልም? ገባችሁ? እሱ የጌታ ኢየሱስ ክርስቶስ ነው አለ፣ ግን የሚመለከው ጊዮርጊስ ነው አለ። ስለዚህ እኔ አፍራለሁ በግልጽ ነገራችሁ ማለት ነው በእነዚህ ሰዎች። እነዚህ ሰዎችንም ያሰማሩ ሰዎች እንዴት ነው የማያፍሩባቸው ብዬ አስባለሁ። ለምን እቺ ቅድስት ቤተክርስቲያን ያላት ትምህርት በግልጽ ይታወቃል። መቼም እንዲህ ወርዳ ይህን ትምህርት አስተምራለች ብሎ የሚጠብቅ ማንም ሰው የለም። ግን እንደዚህ ለማላከክ እንደዚህ እንደው ዘሴም ሙለታም ዮሐንስም ቤተክርስቲያኒቱን አያውቁም። ያው እንደምታውቁት ዮሐንስም አንድ እንትን አለችው፣ ቪዲዮ አለችው ከፕሮፌሰር ዘበነ ጋር ተወያየው፣ እኔ ማለት ይሄ ነኝ፣ በዚህ ነው የወጣሁት ብሎ ሙሉ ቪዲዮ ግን አያሳየው። ሙሉ ቪዲዮ ግን ምን እንደነበረ የነበሩ ሰዎች ሁሉ እዚህ መድረክ ላይ ቀርቦ ተናግረዋል። ቤተ ክርስቲያን ቅዱስ ጊዮርጊስን ሰማዕቱ ቅዱስ ጊዮርጊስን የቤተ ክርስቲያን ራስ ነው ብላ የክርስቶስን position ሰጥታለች ተብሎ ሲዋሽ እኔ አፍራለሁ። ለእነሱ ነው የማፍረው። ምክንያቱም ደሞዛቸው coin ነው። ደሞዛቸው ደግሞ እንዳልኳችሁ እንዲህ አይነት ነገር እያደረጋችሁ ህዝቡን አምጡ የሚል፣ ቤተክርስቲያን ግን እንዲህ አይነት አስተምሮ የላትም። ራስ የሚባለው በደንብ መብራራት አለበት ነው።
ራስ ማለት ምን ማለት ነው? በመጽሐፍ ቅዱሳችን ላይ በጣም ብዙ ጊዜ ራስ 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 ይላል። ራስ የተባለ ሁሉ ሀሳብ ለቤተ ክርስቲያን ከክርስቶስ ጋር ተሰጥቷል እያሉ ነው እነዚህ ሰዎች ማለት ነው። በመሰረቱ ሙለታ እምነቱንም በግልጽ የሚያምር ኃጢአት የለም ብሎ የሚያስተምር ሰው ነው። ለጥቂት ሰዎች ነው የሞተው ብሎ የሚያስተምር ሰው ነው። ነገ ደግሞ ሌላ ነገር እንደሚል ተስፋ አደርጋለሁ ማለት ነው። ምክንያቱም ሕሊናውን የሸጠ ሰው ብዙ ነገር ስለሚል። ከዛ በተረፈ ግን ቁም ነገሩ በቤተ ክርስቲያን የተጻፉ መጽሐፍቶች ትርጉም አላቸው። ቤተ ክርስቲያን ልጆቿን የምታስረዳበት ነገር አለ። Basic doctrine ኑ ላይ ሊሆን አይገባም እንዴ? Christology ን እኮ የተቀመጠበት ትልቁ ትምህርት እኮ በቤተ ክርስቲያን በእውነት ለመናገር ታዲያ የክርስቶስን ቦታ ሰማዕቱ ቅዱስ ጊዮርጊስ ወስደዋል ከተባለ ሎቱ ስብሐት እንደዚህ አይነት የድፍረት ቃል ስለ ክርስቶስ መናገራቸው ራሱ እኔ ያሳፍረኛል በእነዚህ ሰዎች። እና በእውነት ከዚህ በላይ መታወር አለ? ከዚህ በላይ ግራ መጋባት አለ በእነዚህ ሰዎች ህይወት ላይ? ነገ እገሌ አምላክ ነው በሉ ብትሏቸው እነዚህ ሰዎች ፍራንክ ከሰጣችኋቸው አምላክ ነው ይላሉ። በነገራችን ላይ እውነታው ይሄ ነው። ስለዚህ ሙለታ አይታችሁ ከሆነ ሲዋሹ ራሱ ምን ብሎ እንደተናገረ ላስታውሳችሁ። መጽሐፉን ሲል አሁን ከዛ በኋላ ሲያስተባብሉም ሰምቻለሁ። ትልቁ መጽሐፍ ላይ አለ። No no no፣ መጽሐፏን ይዛታል፣ አውጣና አሳይ አልኩት። አውጣና አሳይ። የምን ትልቅ? ሙሉን አንብብ አያነብም። ወደ እስከ መጨረሻው አንብብ አላነብም። እና በገድላት ላይ ቁጭ ብላችሁ ሳይገባችሁ የምትናገሩትን ነገር ብታስተውሉ መልካም ነው። እስቲ ድፋባቸው ቪዲዮ ከፍቶልናል። እስቲ ቪዲዮ እንስማና ደግሞ እንመለሳለን። በዚህ በዩቲዩብ ላይ አንዴ በዩቲዩብ ላይ አገናኝልሃለሁ ያልከኝ ወንድም በአስቸኳይ ደውለልን። ቲክቶኩን ቀጥታ ወደዚህ ለማምጣት እንደምትረዳኝ ተስፋ አደርጋለሁ። እሺ ድፋባቸው ይዘህልኛል። እሺ ቀጥል።
እናንተ ደግሞ በተመሳሳይ የዓለም ብርሃን ናችሁ። ጌታም የዓለም ብርሃን ተባለ፣ ሐዋርያቱም የዓለም ብርሃን ተባለ። ስለዛ ለምን ለሁለቱ አንድ word ተጠቀመላቸው? ይሄንን difference ኡን ካላወቅን አስቸጋሪ ነው። አውዱ ላይ ነው የምናገኘው ቁልፍ ምስጢሩ። አንተ አሁን ይሄ ለምን እንደዚህ ያለ እንደዚህ ያለ ብለው የምትሮጠው ነገር አይደለም። ጌታ ኢየሱስ ክርስቶስ ብርሃን ተብለዋል፣ ሐዋርያቱ ብርሃን ተብለዋል። የትኛው ነው እውነተኛ ብርሃን? የትኛው ነው ምንጭ? የትኛው ነው ደግሞ ከብርሃኑ ተቀብሎ ብርሃኑን የሚያሳይ የሚለውን በቤተክርስቲያን ስርዓታዊ በሆነ አንድምታና ትርጓሜ ገልጠን መጽሐፍ ሊቃውንትን ጠይቀን የቃላቱን አቀማመጡን ላይ ያየን ነው የምንማረው። ስለዛ በዚህ ስርዓት እንወያይ ነው።
ማን መምሬ ድፋባቸው፣ እውነት እውነቷን እንነጋገር።
ወደ እውነት ስለሚመራ፣ በጽድቅ ስለሚመራ፣ መንፈስ ቅዱስ ስላለ ነው። የወንጌል አማኝ ስላሉ ነው። በወንጌል አማኝ ውስጥ መንፈስ ቅዱስ አለ። ወንጌል አማኙ ማህበረሰብ የመንፈስ ቅዱስ ቤተ መቅደስ ነው። ስለዚህ ባይኖር፣ ክርስቲያን ባይኖር በዚህ ምድር፣ ምድር በጣም ከባድ ነበር፣ ጨለማ ነበረች። እንግዲህ የዓለም ብርሃን የተባለው አማኙ ማህበረሰብ ነው።
ወይ ቀልድ፣ ወይ ቀልድ፣ ወይ ቀልድ።
የቤተ ክርስቲያን ራስ ነው ጊዮርጊስ ራስ ነው ብለህ ታምናለህ?
መጽሐፉም እንደዚህ አይልም፣ ቤተ ክርስቲያንም እንዲህ ብላ አታስተምርም። አንተ የፈጠርከው ትርጉም ክህደት ነው። ገድል አይልም።
እና ለቅድስት ቤተ ክርስቲያን ዘኮንከ ርእሳ ማለት ምን ማለት ነው? ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ማለት ምን ማለት ነው? እስኪ ተርጉም።
ራስን ተሸክመህ ትሄዳለህ እንጂ የራስ ትርጉምን አታውቅም የምልህ ለዛ ነው። በኤፌሶን ምዕራፍ 5 ላይ ባል የሚስት ራስ ነው ይላል። አምላኳ ነው ማለት ነው። በመጽሐፍ ቅዱስ ላይ እኮ ተጽፏል። በነገራችን ላይ
አዲሱ መደበኛ ትርጉም ሲናገር ፈረሰ ይላል። የድሮ እትም ሲናገር ደግሞ ወደቀ ይላል። አሜን ነው ወይ?
ትርጉም ይፈልጋል። አየህ፣ አንተ ትርጉም ከኪስ ስለምትወስድ ነው።
ከዛ በተረፈ የቤተ ክርስቲያኒቱን basic ትምህርት እንኳን አታውቁም፣ እንኳን ውስጥ ያሉ ትርጉም ፈላጊዎችን ነገር። ስለዚህ በግልጽ አማርኛ ቅኔ ይቀኛል። መቼም የቤተ ክርስቲያን ቅኔ የሚፈታበትና የሚነገርበት የራሱ የሆነ ሚስጥር አለ። አንተ ቅኔውም ጋር እኮ አልደረስክም። እንኳን ይኸው አመጣሁልህ እኮ። ስለዚህ ባትዳፈር፣ ጊዮርጊስ የቤተ ክርስቲያን ራስ ነው ከተባለ ለምን ታዲያ በቤተ ክርስቲያን ጉልላት ላይ ለምን የጊዮርጊስ ምስል ለምን አልተደረገም? እንዲህ ለምን ትውልዱን በክህደት ትጠመልሉታላችሁ? እናንተ ክዳችሁ፣ እናንተ ተላልፋችሁ ተሰጥታችሁ። ስለዚህ በአጭሩ ተማሩ፣ እወቋት። ሳታቋት ነው የወጣችሁት። እኔ ደግሞ አውቂያት ገባው እንደማትል ምንም ማንበብ አይጠበቅብኝም። ምንም ሌላ አባት ፍለጋ ሜዳ እንደማትል አውቃለሁ። የቤተ ክርስቲያን ራስ ክርስቶስ ነው፣ ክርስቶስ ነው። የቤት ራስ ደግሞ የሚስት ራስ ባል ነው ተብሏል። ትርጉም ለተቀመጠበት ነገር ቤተ ክርስቲያንን ለማሳቃቅ መሞከር ነውር ነው። ከዛ በተረፈ ቤተ ክርስቲያንን ላይ እንዲህ አይነት የድፍረት ቃል የሚኖራችሁ ያው ምክንያቱ ይታወቃል። ምክንያቱ ደግሞ ምንም ችግር የለውም፣ ነገ ታፍሩበታላችሁ ማለት ነው። ስለዚህ በአጭሩ ቤተክርስቲያን ውስጥ ባለ ትምህርት ላይ እያንዳንዱ ትርጉም እንኳን ተው፣ መጽሐፍ ቅዱስ እኮ ትርጉም ይፈልጋል። በነገራችን ላይ መጽሐፍ ቅዱስ ራሱ ትርጉም ይፈልጋል። ቤተ ክርስቲያን ሰማዕቱ ቅዱስ ጊዮርጊስ በረከቱ ይደርብኝ። አንተ አንድ ስራ ሳትሰራ ቅድም እኔ ቦታውን ጭምር እኮ ሄጃ እኮ ሄጃለሁ እስራኤል ታሪኩን አንድም ሳታቅ ስለ ክርስቶስ የከፈለውን ዋጋ ልታድፋፋ ትሞክራለህ። ጊዮርጊስን አታውቀውም፣ ግን ወችማኒን ትደግፋለህ፣ ቡሽሪን ትደግፋለህ፣ ቦንኬን ትደግፋለህ። የት ታውቀዋለህ ቅዱስ ጊዮርጊስን? ቅዱስ ጊዮርጊስ እኮ በዓለም አቀፋዊ ታሪክ የተመሰከረለት እውነተኛ የቤተ ክርስቲያን አገልጋይ ነው። ሰማዕት ነው። የቤተ ክርስቲያን አምላክ ሆኖ አያውቅም። አምልከነው አናቅም። የጸጋ ስግደት እንሰግድለታለን መጽሐፍ ቅዱሳዊ ስለሆነ በ confidence ነው የማወራችሁ ማለት ነው። ከዛ በተረፈ ግን ሙሌ አንድም ነገር ሳትማሩ ወጥታችሁ፣ ጆንም ሙሌም አንድም ነገር ሳታውቁ ወጥታችሁ ኦርቶዶክስ ላይ መደስኮር፣ እያንዳንዳችሁ እዚህ ያላችሁ የእነሱ ደጋፊዎች እኔ አፍራለሁ። ቃል በቃል እንነጋገር። Basic doctrine ኗ ላይ ተነጋገር። አምስቱ አዕማደ ምስጢራት ላይ የስራህን ይስጥድፋባቸው። እንግዲህ እኔ ገንዘብ የለኝም። እንግዲህ እስራኤል ወስጄ ላሳያቸው እንዴ? Near to ቴል አቪቭ የሰማዕቱ ቅዱስ ጊዮርጊስ የእናቱ ሀገር ልውሰዳቸው እንዴ? ለነገሩ እነዚህ እዛ በወስዳቸው ደግሞ ሌላ አጀንዳ ይዘው ነው የሚመጡት እኮ። እነዚህ ጊዮርጊስን ያመልካሉ ወስጄ በወስዳቸው ማለት ነው። እና ግን በእውነት የምነግራችሁ የእነዚህ ልጆችን ፊታቸውን ተመልከቱ። የቀለሜን የዚህ የማነው ስሙ የሙለታን የትዝታውን ፊታቸውን ብቻ ተመልከቱ። እየለቀቁ ነው። እውነቴን ነው የምነግራችሁ። እኔ ድሮ አብጄ አውቃለሁ እና እንዲህ ነበር ሲጀማምረኝ የነበረው። እውነቴን ነው የምነግራችሁ። እና እኔ ሙሌን በጣም መክሬዋለሁ በውስጥ፣ ተው የ coin ገንዘብ ያልቃል፣ የፈረንጅ ደሞዝ አሁን የሚሽነሪ ነኝ ምናምን ነገር ብሎ ነው ደሞዝ የሚበላው እና ተናግሬያለሁ። ዞሮ ዞሮ ግን አሁንም ቅድስት ቤተክርስቲያን በዚህ ጉዳይ ላይ የቤተክርስቲያን ራስ ክርስቶስ ነው፣ ክርስቶስ ነው። ከዚህ ውጭ አስተምሮ የላትም። ከዛ በተረፈ የቤተ ክርስቲያንን የግዕዝ ቋንቋ ይልቁኑ እንደነዚህ ያሉትን ለመተርጎም ግዕዝ አዋቂያን እንኳን በጣም መጠንቀቅ አለባቸው።
ይሄ ነው ነገራችን ላይ በጣም መጀመሪያ የዛሬ 3 ዓመት ምናምን አባቶች ነግረውኛል። ምክንያቱም አሁን እነ ሙሌ እኮ ምንም የደረሱበት ነገር የለም እና እኔ ትንሽ እየበለጥኳቸው መሰለኝ። እኔ እንጃ ብቻ ያው እናንተ ወስኑልኝ ይመስለኛል። ትንሽ እየበለጥኳቸው መሰለኝ እና ቅጥፈት፣ ክህደት እንዴት ይቁም ነው እያለን ያለ ነው። ምናልባት ወደ ሁለተኛው አጀንዳ ከመሄዴ በፊት አሁንም እድል ልስጣችሁና ምናልባት ሀሌታ አላወቅኩም ማን እንደሆኑ እንደው ስለ ራስዎት clear ያድርጉልኝና ከዛ በኋላ እንትና ከልብ የከበረ ይቅርታ ጋር ነው። ምክንያቱም ያው ፍራሽ አዳሾች የቤተ ክርስቲያን ስዕል አድኖ እየተጠቀሙ እየመጡ ስለሆነ ከይቅርታ ጋር እርስዎን ራስዎትን አስተዋውቁንና ጥቂት ለእርስዎ እድል ሰጣለሁ። ከዛ ሌሎቻችሁም የተወሰነ ሀሳብ ሰጥታችሁ ሌላ አጀንዳ እዛ ጋር ተነስቷል። ፕሮቴስታንቶችን አስገባለሁ። ከዛ በኋላ በእውነት እንነጋገር ከተባለ ኦርቶዶክስ ተዋህዶ ወንጌል አልሰበከችም። ደግሞ ምን እናገር እየሞቱ ሰሞኑን የመጣ ብሶት ነው። By the way በጣም ሰሞኑን የመጣ ብሶት ነው። አጀንዳው ከየት እንደሆነ ሁሉ አውቃለሁ። By the way አስገብቼ ነው ፕሮቴስታንቶችን ሞግተው ማለት ነው። እና ስለ ወንጌል እየሞቱ ዋጋ የከፈሉ እነማ አድምቼ ነው የምሰራው። በነገራችን ላይ አድምቼ በማስረጃ ነው የምናገረው ማለት ነው። እና እሱን ቀጥላለሁ ማለት ነው። እና ምናልባት ልወቃቸውና አሌታን ከዛ በኋላ የመጨረሻ ሀሳብ ትሰጡንና ዲያቆን ዳዊትም እሺ።
እሺ ቢንዬ thank you። በድጋሚ አባታችን ይፍቱን ይባርኩን። እሺ ጠዋት ስለነበርኩኝ በጉዳዩ ላይ እንደው ትንሽ አስተያየት በዛው ስጥ ብዬ ነው እንጂ እንደዚህ ሁሉ መምህራን ባሉበት ዝም ብዬ ድርቅ ብዬ ተገስጬ መቀመጤም በጣም ይቅርታ። ምናልባት ዲያቆን ዳዊት ቢያቀኝ ምናልባት ትንሽ ቢያቀኝ ነው እንጂ አሁን በአገልግሎትም ራቅ ስላልኩኝ ወደ ሌላ ቦታ እዚሁ ዲሲ ውስጥም በሆን ያው ትንሽ የምንተዋወቀው ከዲያቆን ዳዊት ጋር ይሆናል። I don't know እሱ ቢያቀኝ አላቅም። ጋሽ ሙሉነህ ግን በጣም ስለሚያቀኝ እሱ ነው እና እኔ የቤተክርስቲያናችን አገልጋይ ነኝ፣ ዲያቆን ነኝ። እና ጠዋት ስለነበርኩኝ በጉዳዩ ላይ ስላየው
በነገራችን ጋሽ ሙሉነህ ማለት አባቴ ነው። ከአባቴ ጋር ይተዋወቃል ማለት ነው።
አዎ፣ እናትም አባትም ያውቁኛል። በዲሲ ማርያም አገለግል ነበር። አጋጣሚ ለጊዜው ወደ ሌላ ቦታ በራሴ ምክንያት ራቅ ብዬ ስለነበር ነው ከአገልግሎት። አውቃለሁ። ገና ደብረ ሊባኖስ ሳትሄድ ነው የማውቅህ እና
Okay.
Yeah እና ቢንዬ ስለነበረ ጠዋት ዳዊትም ስለነበረ እዛ ላይ በነበረው ነገር እኔ እንደውም ብዙ request አደረኩኝ። ምክንያቱም አጋጣሚ ደግሞ የነ ሙለታን ማካሄድ አቅ ስለነበር ግን ቢኒን ሲያስገቡትና ሲያስወጡት እንትን አልኩ፣ የሆነ ወደ መናደድ ሄድኩኝና እንኳንም አላስገቡኝም የማይሆን ነገር ተናገር ይወርድ ይሆን እንዴ ብዬ እንኳንም አላስገቡኝ ብዬ አልኩኝ። እና ጉዳዩ ምንድን ነው? ዞሮ ዞሮ ይሄ አሁን እናንተ አባቶችም ወንድሞችም ካላችሁት ላይ ተጨማሪ ነገር ብጨምር ዝም ብሎ ነገር ማንዛዛት ነው የሚሆነው። ግን አንድ ሁለት point ዝም ብዬ እንደው እዚህ ላይ ከወጣሁ አይቀር ተናገር ለመውረድ ያህል በመጀመሪያ ደረጃ ይዞት የነበረውን መጽሐፍ ቤተክርስቲያን የተቀበለችው ወይም ያሳተመችው እንዳልሆነ በእርግጠኝነት ነበረ ውስጤ ሲሰማኝ የነበረው። ምክንያቱም ያችን verse ብቻ ይዞ ነው ሲሞግት የነበረው እና አንዳንድ ጊዜ አሁን በተለይ በዚህ በገድላትና በተለያዩ የጸሎት መጽሐፍት ላይ ስርዋጽ የገቡ ብዙ ነገሮች ስላሉ እንግዲህ መቼም ቤተክርስቲያን በርታ ጠንካን እነዚህን መጽሐፍት ቤተክርስቲያን እነዚህ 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 የእኔ ናቸው ብላ በደንብ በትክክል አውጥታ እስክትለይልን ድረስ ሁሉም እየተነሳ እንደ ልቡ የሚያሳትምበት እድል ፈንታ ስላለው ብዙ ስርዋጾች የገቡበት ነው ያለው እና በዛ ላይ ነው። ነገር ግን ደግሞ ተብሎም እንደዛው እነሱ በፈለጉትን መንገድ ቢካሄድ በቤተክርስቲያን ያለ ትርጉምና ያለ መጽሐፍ ቅዱስ ማስረጃነት የተደረገ የሆነ ነገር ስለሌለ ምንም የሚያሳፍርም ወይም የሚያስደነግጥ ነገር አይደለም የነበረው። ሌላው ዲያቆን ዳዊት አንድ ያልተረዳው he was too humble፣ እዛ ጋ ዝም ብሎ በንጽህና ይሄ በወንድምነት የመረዳዳት ነገር መስሎት ነው የገባው። ግን እነሱ እየሰሩ ያሉት ፖለቲካና እንትን ሌላ ነው የነበረው እና that was እኔንም hurt አድርጎኝ የነበረው ቁጭ ብድግ ብያለሁ። እግዚአብሔር የሚያውቀው ቁጭ ብድግ ቁጭ አይጣል ነገር ስልክ ውስጥ ዘሎ አይገባ ነገር አይንሆን ስለማያውቀኝ ማንም ሰው እንትን አላልኩም። እና ምንድን ነው የእነሱ ሁልጊዜ የመረዳት አይደለም፣ እውነት ለመናገር ደግሞ ወይም ደግሞ የራሳቸውንም ትምህርት የማስተማር አይደለም አላማው። አላማው ሌላ ነው። ቤተክርስቲያንን የማንቋሸሽ፣ የማዋረድ፣ ቤተክርስቲያንን ከሁሉ ነገር ዝቅ አድርጎ ማሳየትና ከተቻለም ማፍረስ ነው። ትምህርቷን ወርሶ ሁሉ ነገሯን ማጥፋት ነው። ይሄ ዛሬ አይደለም የተጀመረው፣ በእኛ እድሜ ብቻ አይደለም የተጀመረው። ዘመናት ብዙ ሚሊዮን ዶላሮች ተመድቦለት እቅድ ተነድፎለት እኛንን የምናንቀላፋው እንጂ እነሱ ቀን ከሌሊት የሚሰሩበት ጉዳይ ነው እና ቢነገር ቢነገር እንደው የሚያልቅ ጉዳይ ሆኖ አይደለም። እግዚአብሔር ግን በሚሰራበት ብዙ መንገድ ስላለው ይቺ ቤተክርስቲያን እስካሁን አለችና አንዳንዴ ከተደረገው ነገር አንጻር እንደ አዋቂዎች ትልቅ ሰዎች ሲናገሩ ሲሰማ እጅ ባፍ ያስጭናል። እንደው እስካሁንም exist ያደረገችበት መንገድ እና አንዳንድ ጊዜ በሌላም ቦታ ላይ አይቻለው ወንድሜ፣ አንተ በጣም በንጽህና በቃ በጣም በወንድምነት ነው ለማስረዳት የምትሞክረው፣ ግን it doesn't work like that this ways። አሁን ያየሁትም የተረዳሁትም እኔም አዲስ ስለሆንኩ ለዚህ ጉዳይ እና በትክክል አንድ ነገር ላይ ሙግት የሚያዘው መጀመሪያ ያ አውዱ ምንድን ነው ተነቦ ነው ሙሉ፣ ከዛስ ምን ለማለት ተፈልጎ ነው እንጂ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጊዮርጊስን መሰረት አድርጋ የተመሰረተች እንዳልሆነች ማን ሕፃን ልጅ ያውቃል ዛሬ። እዛ ጋ ግን ይህንን ነገር ስለተናገሩ ወንድሜ ቢንያም እንዳለ የሚከፈላቸው ወይም የሚያገኙት ትርፍ ነገር ስላለ ነው ደርቀው በዚህ ደረጃ የሚሄዱትና የእናንተንም አገልግሎት የእናንተንም ድካም ዝም ብሎ እግዚአብሔር እንዳያስቀርባችሁ የእነሱንም አካሄድ የግድ ማወቅ አለብን ማለት ነው። ግን ግልጽ ነው። ደስ ያለኝ ነገር ቢንያምን ቢያስገቡትም ቢያስወጡትም ይናገር የነበረው point ትክክል ነው። በአማርኛ ያለውን እንኳን አውጣልኝ ሲል ገድሉን አውጣልኝ ያለውና እዛ ላይም በፍጹም ብለው ያሉት ሁሉም ለዛ ነው። በጣም ያሳቀኝ ነገር ግን የአማን ሻሎም መምጣት እኔ ነው የምለው። አሁን ፕሮቴስታንቶች የራሳቸውን ሃይማኖት እንኳን አያውቁትም። እግዚአብሔር የሚያውቀው ህብረት አድርገው እንኳን የተቀመጡበትን ነገር አማን ሻሎም መጥቶ የሆነ ሰርቶት የወረደው ነገር፣ ምክንያቱም ዲያቆን ለመሄድ ቸኩለህ ነበርና ስለመሄድ ስለመሄድ ስትል ደጋግሞ እሷን እንኳን እያነሳ አንተን እንትን ለማለት ሲሞክር ነበር፣ undermine ሊያደርግ ሲሞክር ነበርና wasn't right way እነሱ እየሄዱበት ያለው ነገር ግን ያንን ማወቅ መረዳት አለብን። በጣም ይቅርታ ብዙ አወራሁኝ። ወንድሞቼ ተባረኩልኝ። እግዚአብሔር ጸጋውን በላይ በላይ አብዝቶ ይስጣችሁ፣ ደግሞ ድካማችሁን የሚቁጠርላችሁና እኛ ፍሬ የምናፈራበት ያደርግልን። በርቱ። እግዚአብሔር ከእናንተ ጋር ይሁን። በጣም አመሰግናለሁ ቢኒ።
እሺ፣ ቃለ ሕይወት ያሰማልን። ከልብ እናመሰግናለን። አንድ ነገር እንድታስቡ የምፈልገው እውነት ነው ወንድማችን ያለው ዲያቆን ዳዊት፣ አንዳንድ ወንድሞች ያው በቅንነት ነው ለማስረዳት የምትሞክሩት። እነሱ ቅንነት አያውቁም። በነገራችን ላይ ለምሳሌ ልንገራችሁ፣ ኃጢአተኛ ነህ፣ ለዛውም በፕሮቴስታንቱ ወደፊት እመጣለሁ። Evangelism እንዴት ነበረ የሚደረገው? ለምሳሌ ና ጌታን ተቀበል፣ አሁን ከዚህ ስትወጣ የመኪና አደጋ ያጋጥመሃል እየተባለ ነው ሰው እንትን የሚለው ማለት ነው። ከዚያ የመኪና አደጋ ከሚኖርብኝ ብሎ ጌታን ይቀበላል። ይሄ ወንጌል ነው ወይ? በመኪና አደጋ ማስፈራራት ወንጌል ነው ወይ ማለት ነው። እናነሳዋለን። አሁን ቅድም ሄኖክም ዲያቆን ዳዊትም ሰዓት ስትሉ እናንተ በነገራችን ላይ እና ይሄ systematic theology ላይ ቁማር ለመጫወት ነው የሚፈልገው። ቅድም ብያቸዋለሁ። አማን ሻሎም አስገቡኝ ብሎ እኔን አስወርዶኝ ነው አማን ሻሎም የገባው። ከዛ በኋላ የሚፈልገውን ነገር ከሞከረ በኋላ እኔ ስገባ አማን ሻሎም ወረደ። እኔን አስገቡኝና አማን ሻሎምን አወረዱት። ከዛ ቀጥለው እኔን አማን ሻሎምን አወረዱት። እኔን አስወረዱኝ ቀጥለው ማለት ነው። እኔ በመሰረቱ የእንደነዚህ አይነት ከእነሱም ጋር ከአባቶቻቸውም ጋር ስታገል ነበር የኖርኩት በውስጥ። በኋላ እንቀጥላለን፣ እሱን እኔ እቀጥላለሁ። ከእነሱም ጋር ከአባቶቻቸውም ጋር ነው ስታገል የነበርኩት። በማስረጃ ነው የምመጣው ማለት ነው። እና እርግጥ አማንን ልጠይቀው የፈለግኩት መሰረታዊ ነገር ሁለት ነው ብያቸዋለሁ። አንደኛ ከመዝሙር ያሬድ ጋር ቀርቦ እኔ አላምንም ለዓለም ሁሉ ነው የሞተው ብሏል። የሆነ ቀን ደግሞ ሲከፈለው ለተወሰኑ ሰው ነው የሞተው ከሰሙ ጋር ብለሃል። ትምህርት በየጊዜው ይቀያየራል ወይ? እናንተ ዮናታን አክሊሉን ስትኮንን ሁለታችሁም አንተም ያው አይደለህም ወይ ብዬ challenge ላደርገው። አንድ ሁለተኛ የምትጠበቅ ሚስት ከውጭ ሀገር አለች፣ ኢትዮጵያ ውስጥ ደግሞ አግብቷት የሚኖራለች። በአሁኑ ሰዓት እንዴት ነው ይፈቀዳል ወይ የክርስትና ጎዳና? ይሄ once saved always saved፣ ይሄ ቱታ ነው እንደፈለክ ብትዘሙትበት ችግር የለውም የሚል ትምህርት ጓደኛቸው ነው። ስለዚህ አማን ሻሎም ልጠይቁ የነበረው አሁን ቤት ውስጥ ያለችው ከነ ፎቶ ማስረጃ እንዴት ነው? መጽሐፍ ቅዱሳዊ ነው ወይ ፕሮቴስታንታዊ ነው ወይ? ያው ታውቃላችሁ ከዚህ በፊት መጠጥ ምናምን ብሎ ሲፎክር ነው ከነጃምቦ ያስኩት ማለት ነው። እና አሁን ደግሞ እቤቱ የያዝኳት ሴት አለች። አሁን አብሮ የሚያድራት ማለት ነው። ይሄ ነው እንግዲህ ክርስትናን ሰማዕቱ ቅዱስ ጊዮርጊስን ቀና ብዬ እናገራለሁ የሚል ደፋር ማለት ነው። ስለዚህ ያን ፈርቶ ነው የወጣው። ምናልባት በውስጥም ልኬለታለሁ፣ እንቀጥላለን ማለት ነው። እንደነዚህ ህይወታቸው የዘቀጡ ሰዎች ናቸው እንትን እያሉ ያሉት። እንግዲህ ፕሮቴስታንቱ ምን አገባኝ ትርጉም ከኪስ እንደፈለገ የሆነ ቢኖር ምናምን ነው የሚለው። በኋላ ስለ ፕሮጀክቶች እንናገራለሁ። እውነት በስንዴ የገባ ሃይማኖት ነው በልብስ የገባ ሃይማኖት አይደለም የሚለኝ ካለ ከጅማሬው ነው የምነጋገረው ማለት ነው። ከጅማሬው እቺ ቅድስት ቤተክርስቲያን ሐዋርያዊ ትስስሯን ከዛ በፊት የነበረውን ነገር ብቻ ሳላነሳ የመጀመሪያዊቱ ሐዋርያቱ ወደ ቤተክርስቲያን ወደ ኢትዮጵያ ቤተክርስቲያን ሲመጡ ስንዴና ልብስ ይዘው ነው የመጡት። ወንጌል ነው ይዘው የመጡት። ዘጠኙ አባቶቻችን ምንድን ነው ይዘው የመጡት? ስንዴ ነው ይዘው የመጡት? ወንጌል ነው ይዘው የመጡት። በማስረጃ እናነሳለን ማለት ነው። እሺ የፕሮቴስታንቶች ሰዎች ምንድን ነው ይዘው የመጡት? ዛሬ ፕሮጀክቶቻቸው ቢቆሙ እንዴት ነው? ኮምፓሽን ኢትዮጵያ በአሁኑ ሰዓት 150,000 ልጆች እየረዳ ነው። ጥሩ ነው እንጀራ ማብላታቸው፣ ግን እንጀራ እየበሉ ከዚህ ቅድስት ቤተክርስቲያን እያበሉ ሰው እያኮበለሉ ነው። ለእንጀራ ብለው የኮበለሉ ሰዎች በአደባባይ አሉ። ሲገባቸው ደግሞ የተመለሱ አሉ። ታዲያ ስለ ወንጌልስ የሞተው ማን ነው? ደፍሬ ልናገር፣ ጉዲና ቱምሳ ስለ ወንጌል ነው የሞቱት ብላችሁ እንዳታስቁኝ። ምክንያቱም አብረዋቸው የታሰሩ ሰው የኔ ወዳጅ አሉ፣ አሁንም በሕይወት ያሉ። ስለዚህ በማስረጃ ነው የምናገረው ማለት ነው። ከዛ በተረፈ ማን ነው የሞተው? ማን ነው ስለ ወንጌል እየሞተ የነበረው? ማን ነው? ይህም በማስረጃ እናገራለሁ። ስለዚህ ቀረ የምትሉትን ሀሳብ እድል ልስጥ። ዲያቆን ዳዊት፣ ሌሎቻችሁም እድል ልስጥ።
መልካም። ምንድነው ቅድም የተነሳው ላይ እውነቱን ለመናገር እኔም ስገባ ኦ ሌላ ትርጉም እንዳለው ምናልባት ስላላወቀ ነው ብዬ ነው የገባሁት እዛ ላይ። እና ልክ dictionary ውን አስቀምጥ ሲለኝ ነው ነገሩ የገባኝ ሌላ ሀሳብ እንደሆነ። ምክንያቱም አንድ ሰው አይ ሌላ ትርጉም አለ ወይ ብሎ ከጠየቀ እንግዲህ ወደ dictionary ው መሄዱ dictionary ው ያስታርቃል። እና በጣም በጣም አዝኜ ነው እንትን ያልኩት። Even መጀመሪያ ላይ እንደው እውነቱን ለመናገር ወንድማችን ቢኒያም አይተኸኝ ነበረና እንደ ለምን እንድገባ አልፈለገም ብዬ በራሴ እንትን እያልኩ ነበረ። ለካስ አሁን ገባኝ። ውስጥ ያለው ሌላ politics አለ ማለት ነው እዛ ጋር። አሁን ነው የተረዳው። ምክንያቱም በጊዜው እንዴ ለምን እንደ አንድ ነገር አሳይቼ ነው የምወርደው ብዬ ነበር ያሰብኩት። ግን እነሱ ለካስ ያሰቡት ለመወያየት አይደለም፣ ለስድብ ነው እዛ ቁጭ ያሉት። ይሄ ግልጽ ነው፣ ለመረዳት አይደለም። ይሄ ግልጽ ነው። እና እንደዚህ ከሆነ ምናልባት ከዚህ በፊትም እኮ ተብሏል። እኔም አንዳንድ ጊዜ ያው ልጅ ባልሆንም ልጅነት እየያዘኝ ነው፣ ወጣትነት እየያዘኝ ነው እንጂ እዛ ቤት አትግቡ እኮ ተብለዋል። የሚችሉ ምናምን ካልሆነ በስተቀር ዝም ብሎ እንደው አለመግባቱ የተሻለ ይመስለኛል። እንደው አንዳንዴ ስሜት ቤተክርስቲያን ሲሰደብ እንደዚህ ሲባል የሆነ ሁላችንም ውስጥ የሚገባ ነገር አለ እና እሱ እየያዘን ነው እንጂ እውነቱን ለመናገር ጥሩ እንትን አልነበረም። ለማንኛውም አሁን እንትን አንድ ሀሳብ ቅኔ ስትል ምናልባት አንድ ነገር share ለማድረግ ነው እና አባታችንም እዚህ ስላሉ የቅኔ በነገራችን ላይ እኔ እንግዲህ አንድ የምሰራው ስራ እንደ ሙያም የምሰራው ስራ ግዕዝን ወደ እንግሊዝኛ ተረጉማለሁ፣ ወርክሾፕም እሰጣለሁ ለሌሎች ሰዎችም እዚህ ሀገር ዩኒቨርሲቲ ላይ እንደዚህ ስራ እናደርጋለን። ግጥም ላይ ግን፣ ግጥም ማለት poetry ላይ ግን እስከ ዛሬ ድረስ ብቻዬን ተርጉሜ አላቅም። ለመተርጎምም አልፈልግም። ከሰዎች ሁለት ሶስት አንዳንድ ጊዜ አራት ምሁራን ሆነን ተማክረን በጣም ብዙ ሀሳብ ይፈልጋል። ግጥም poetry ከሆነ ማለት ነው እንደ ሰዓታት የሆነ ብዙ እንትን ያለውና ምናልባት እንደው መዳፈር እንዳይሆንብኝና አንድ ቅኔ ለአብይ ጾም የተቀኘሁት ቅኔ ነበረ። ለደብረ ዘይት የሆነ ነው። አባታችን እንግዲህ ያው እርግጠኛ ነኝ ሚስጥሩ ይዘውታል። ምን ይላል? ሰሐቀ ሄኖክ በላዕለ ኃጥእ ትሑት እስመ ፈራሂ ሌሊተ በቤተ ኢየሱስ እኩት ነው። እንግዲህ ቅኔው ሰምና ወርቅ አለው። ሰምና ወርቅ አለው። የደብረ ዘይት ቅኔ ነው።
ይህ ነው ይበል ነው።
አሜን አሜን አሜን። እና ይኸው እንግዲህ አባታችን ገብቷቸዋል ሀሳቡ እና በደብረ ዘይት የሚያስነግ ቅኔዎች አሉ። ሄኖክ መጥቶ እንደ second coming of Christ ለእኛ ይዋጋልናል የሚል ትምህርት አለ። ሄኖክ ማለት ነው። ሄኖክ ብርሃን አንድ ላይ ይነገራል፣ ጨለማ ሀጣአን ደግሞ አንድ ላይ ይነገራሉ፣ ለቅኔው ማለት ነው። ሰሙ ሲፈታ ሄኖክ በኃጢአተኛው ወራዳ የሆነ ኃጢአተኛ በኃጢአተኛው ላይ ሳቀበት ይላል። ለምን? ይሄ ኃጢአተኛው ጨለማን ይፈራልና በቤተ ኢየሱስ እኮ በኢየሱስ ቤት ቁጭ ብሎ ጨለማን የሚፈራ ፈሪ ነው ይሄ ኃጢአተኛው የሚል ነው ቅኔው። ቅኔ የማያውቅ ሰው ቁጭ ብሎ ሄኖክ መቼ ሳቀ ሊለኝ ይችላል። ቅኔ የማያውቅ ሰው መጽሐፍ ቅዱስ ላይ የቱ ጋ ነው ሄኖክ የሳቀው ብሎ ነው የሚከራከረኝ። ለምን? ቅኔ አልተማረማ። ይሄ ቅኔ ግን ቤተ ክርስቲያን ውስጥ በአብይ ጾም ቅኔውን ስለው ይዜማል፣ በዜማ ይዜማል። ቆመን በግዕዝ ዜማ እንደገናም እንደግመዋለን ማለት ነው። አንድ ሰው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትን ያልገባው ሰው ምናልባት ይሄ ቅኔ ሲዜም መጥቶ ቢጽፈው እና ቲክቶክ ላይ ገብቼ ልከራከር ቢል የቤተክርስቲያን ስርዓቱን አላወቀውም ማለት ነው። ከዛ በኋላ ሄዶ እንዴ ሄኖክ እኮ አልሳቀን እያሉ ነው ቤተክርስቲያን የሚያመልኩት፣ ሄኖክን ነው ያመለኩት ሊለን እኮ ነው። ይሄ ሁሉ ግን የሚያሳየው ቅድም ወንድማችን ቢንያም እንዳልከው ቤተክርስቲያንን አለማወቅ፣ ቅኔን አለማወቅ፣ አካሄዱን አለማወቅ ነው። ስለዚህ ይህንን እንደው እንድናስበው በተለይ መጽሐፍ ቅዱስ ላይ የተጻፈውን ዝም ብሎ በደረቅ እንትን አካሄድም ለማለት ነው። በዚሁም እንግዲህ ትንሽ ቅኔም እንድናይ ብዬ ነው።
እሺ፣ አባታችን የሚሉት ነገር ካለ።
በእውነት ይበል ነው። የሚገርም ቅኔ ነው እና መቼም ለሚረዱት ነው ይሄን ሚስጥሩን ለሚያውቁት ይበል ያሰኛል። ያው እንግዲህ ምን ይደረጋል መቼም ባልዋሉበት ኩበት ለቀማ ሆኖባቸው። ከዚህ በፊት ምናልባት ይሄ ልጁ የተሰጠው የሆነ ክርክር ላይ ነበረ። ምን የሚባል ረሳሁት እንጂ ርዕሱን እንትን እያሉ እየጨመሩ እንዲህ ነው እንዲህ ነው እያሉ ቤተክርስቲያንን ለማጣጣል ወንጌል አታምንም እነሱ እንዲህ ናቸው እንዲህ ናቸው። እውነት ለመናገር በዚህ በኩል ለመማማር መሆኑ ጥሩ ሆኖ በዚህ በኩል ጊዜ ማጥፋታችን ለነሱ ብለን እርግጥ ጊዜ ማጥፋት አይደለም መማማር ነው። ግን ለነሱ መልስ እንዳይሆን እኛ ለነሱ መልስ ለመስጠት ጊዜ ማጥፋት እንደሌለብን እነሱ የሚወቁት ግን አሁንም ደግሜ የምለው እንኳን ለሰው ቅዱስ ጳውሎስ ራሱ ቅዱስ ጳውሎስ ሁለተኛ ቆሮንቶስ 4:4 ላይ ሰይጣን የዚህ ዓለም አምላክ ተብሏል የሚለውን በምን እንደሚተረጉሙት አላቅም። ቅዱስ ዳዊት በመዝሙር 82:6 ፍርድ ማድረግን በተመለከተ ሰዎች በምድር ላይ አምላክ ናቸው ብሎ ራሱ ቅዱስ ዳዊት ግልጽ አድርጎ ተናግሯል። ያው summarize ለማድረግ ነው። መዝሙር 82:6 አንብቡ። ሁለተኛ ቆሮንቶስ 4:4 አንብቡ። እኔ ያው ስጠቀልለው ጊዜ አሁን የሚገርመው ቤተ ክርስቲያን መቼውም ከክርስቶስ አንተ ቅዳሴዋም ላይ ቅድም ፍቅረ ኢየሱስ ተናግሯል። ቅዳሴዋም ጴጥሮስ ሆይ አንተ አለት ላይ፣ ንስሐ ጸሎት ላይ አንተ አለት ላይ፣ አንተ አለት ነው፣ በአንተ አለት ላይ ቤተክርስቲያኔን እሰራታለሁ ብሎ ነው። ቅዳሴውም ወንጌል ነው፣ ዝማሬውም ወንጌል ነው፣ ድጓውም ወንጌል ነው። ሁሉ ነገር ወንጌል ነው። በቤተ ክርስቲያን ምናልባት ገድላት ሲባል የኛ አዋልድ መጽሐፍ ወይም የመጽሐፍ ቅዱስ ልጆች የሚባሉ ክርስቶስን በማምለክ ስለ ክርስቶስ ገድል ማለት ስራ ነው። ምናልባት የሐዋርያ ስራ ማለት የሐዋርያት ገድል የሚለው ነው። ገድል ድንገት ገድልን ያላወቃችሁ ስራ ማለት ነው። ጊዮርጊስ የሰራው ስራ፣ ጊዮርጊስ እኮ ስለ ኢየሱስ የተጋደለ ነው። ጊዮርጊስ ፍጡር ነው። እኛ ቅድም እንደተባለው አምላከ ጊዮርጊስ መሐረነ ለጊዮርጊስ ዋጋ የከፈለ፣ ለጊዮርጊስ በመጋዜ፣ ለኢየሱስ በመጋዝ የተሰነጠቀ፣ ለኢየሱስ በዱዲያኖስ ፊት እንዳንተ ዝም ብሎ ዋዛ ፈዛዛ እዚህ ባልባሌ ቦታ ኢየሱስ ኢየሱስ እንደሚባለው ሳይሆን ስለ ኢየሱስ ዋጋ ከፍሎ ያለፈ ምስክር የሆነልን ነው። ስለዚህ እንደ ደመና በዙሪያችን የከበቡን ምስክሮች ብሎ ቅዱስ ጳውሎስ በዕብራውያን ላይ እንደተናገረው ምስክሮቻችን ናቸው፣ ለእኛ ምሳሌዎቻችን ናቸው። ክርስቶስን እንደመሰልኩ እናንተ እኔን ምሰሉ ብሎ ተናግሯል ቅዱስ ጳውሎስ። ክርስቶስን መሰልኩ ስላለ ጳውሎስ አምላክ አይደለም። ግን ክርስቶስን መምሰል ማለት እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ ብሏል። በነገራችን ላይ የእያንዳንዱ መጽሐፍ ቅዱስን ስንመለከት እንደው ዝም ብለው በእውቀት theological concept ይዞ ቢወራ አሁን የእግዚአብሔር ቅድስናና የሰው ቅድስና ምንድን ነው ልዩነት ምንድን ነው? ይህንን ማወቅ መረዳት ነው። እና በነገራችን ላይ እዚህ ያላችሁ ሁላችሁ እግዚአብሔር ይጠብቃችሁ፣ መንፈስ ቅዱስ እውቀቱን ይግለጥላችሁ። እኛ ኦርቶዶክሳውያን ተዋህዶ አስተምህሮ ገና ለገና ክርስቶስ አምላክነት በቅድስት ሥላሴ አስተምህሮ dogmatic እይታ ሲያቅታቸው ገድላት እንዲህ ይላሉ። ጥሩ ነው እኛን ለማንቋሸሽ ሲሉ ይሄ ሁሉ ማንበባቸው ማምጣታቸው ይመስገን፣ እንኳን አነበቡት። እግዚአብሔር ይመስገን እንኳን አነበቡት። እያነበቡት ነው ያለው። እንደ ቅዱስ ጊዮርጊስ በረከቱ ይደርባቸው፣ እነሱ ባያምኑም ይደርባቸው። ከኛ በተሻለ እየገቡ ያብጠረጠሩት ነው። ወንጌሉን ይህን ያህል ቢረዱና ቢጠይቁ ጥሩ ነበር። እውነት ለመናገር አሁን እሱ ገብቶ ይሄን ያህል ገብቶ ስብሐተ ፍቁሩን፣ ስብሐተ ፍቁር እኮ አባ ጊዮርጊስ ዘጋስጫ ኢትዮጵያዊ ቄርሎስ የተባለ የቴዎሎጂ እውቀት ያለው ሰው ነው። እውቀት ያለው ሰው ነው። እንዲህ ብሎ ያመሰገነው ቅዱስ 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 እግዚአብሔር በተነ ግሜ ረቂቅ ዘያዐቁሮ ለማይ ወያወርዶ ውስተ ነዋስ። Evaporation፣ evaporate እንዴት እንደሚሆን፣ በተነ ግሜ ረቂቅ፣ ጉምን ወደ ሰማይ ረቂቅ አድርጎ በተነው፣ ዘያዐቁሮ ለማይ እንደ ውሃም አቆረው፣ ውሃ ወደታች አወረደው ብሎ evaporate ን የእግዚአብሔርን እንትን የሰበከ እጅግ በጣም ጥልቅ የሆነ theological concept ያለውን አባ ጊዮርጊስ ዘጋስጫ። ስለዚህ የክርስቶስን ለክርስቶስ ክብር የሰጠ ነው ቢባል እንኳን መጽሐፍ ቅዱስ እንኳን በጥልቅ ያላነበባችሁ ያልተረዳችሁት አምላክ ብሎ እግዚአብሔር ለሙሴ እስከ መስጠት ድረስ ይህንን እንኳን መረዳት ያልቻላችሁ ኦርቶዶክሱን ለማጣጣል እንዲህ ናት እንዲህ ናት ለመባባል ቅድም እውነት ፍቅረ ኢየሱስ እንደተናገረው ንዋያትን ለመለቃቀም እነዚህ እንትኖችን ለምሳሌ በዚህ ቤት ባይመጥን ለዚህ ንግግሬ ይቅርታ ጠይቃለሁ። እንደው ለዕለት ጉርስ ለመዋል እችን ቤተክርስቲያን ለማጣጣል ገብታችሁ ገድሉን ድርሳናቱን በማንበባችሁ ደስ ብሎናል። እግዚአብሔር ይመስገን። ግን ባለቤቶች እኛ ስለሆን ቅኔውን ግዕዙን ለእኛ ተውል። ከተማራችሁ ለእኛ እኛ እናስረዳችሁ።
ሌላ ቀርቶ አማርኛ እኮ ዘይቤ አለው፣ መግቢያ አለው። እንግሊዝኛ እኮ ስታውቁ እኮ እያንዳንዱ verb፣ adverb የሚባሉ እያንዳንዳቸው adjective የሚባሉ ነገሮች አሉ። የራሱ የሆነ ቋንቋ ዘይቤዎች አሉ እና እግዚአብሔር መቼም በረከቱን ያድለን፣ አለማወቃችንን ይርዳን፣ እውቀትን ይጨምርልን። እግዚአብሔር አምላክ እንድናነብ እንድንረዳ እግዚአብሔር ይርዳን። እኔ በእውነት አንዳንዴ እንዳንመካ እፈራለሁኝ። እኔማ እንደነ እከሌ እንደ ካዱት አልሆንም ብለን በቅድስት ቤተክርስቲያን ማችን አምናለሁ ብላችሁ በሃይማኖታችሁ ለመቆየታችሁ እንዳትመኩ። ለምን ጴጥሮስ እንኳን ጌታ ሆይ እነሱ ቢክዱም እኔ ካንተ አልለይም ቢል ዶሮ እስኪጮህ ትክደኛለህ ብሏል። ይሄ ማለት ምን ማለት ነው? በእኛ ቤተክርስቲያን አስተምህሮ ያለ ረድኤተ እግዚአብሔር በሃይማኖት መቆየት አይቻልም። እግዚአብሔር ካልረዳን እግዚአብሔርን ማመን መቆየት በራሱ አይቻልም እና እግዚአብሔርን አምነን ምስጢሩን ከተረዱት ከአባቶቻችን ተምረን እንድናውቅ እግዚአብሔር ይርዳን። ይህንን መስኮት ከፍተህ እንድንወያይ ስለረዳህን ፍቅረ ኢየሱስ ዘመንህን ይባርክልህ። እድሜ ዘመንህን ከፈተና እግዚአብሔር ይጠብቅ። አምላከ ጊዮርጊስ ጥበቡን ይግለጥልህ። እግዚአብሔር ሁልጊዜ ከፈተና ሁሉ አርቆ በዚህ የተሰበሰባችሁ ሁሉ ለሃይማኖታችሁ ቀናኢ የሆናችሁ ሁሉ ፍጻሜውን ያሳምርላችሁ። ነበርኩ ከማለት ይሰውራችሁ፣ መኖርን ያልምዳችሁ፣ ለብርሃነ ትንሣኤው በሰላም ያድርሳችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይስጥልኝ በእውነቱ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ የተወሰኑ ወንድሞች ሀሳብ አለን ካላችሁ እድል ልስጥና ቅዳሴ ስላለ ሌሊት መሄድ አለብን እና ስለዚህ ጥቂት ግን ሀሳብ አለን የምትሉ እንቀጥላለን። ከዛ በተረፈ ግን ከፕሮቴስታንት ቅድም እንግዲህ በተነሳው ሀሳብ ዙሪያ ወንጌላውያን እየሞቱ ወንጌል ሰበኩ ብለው ነበር። እነዚህ ሰዎች የቱ ጋር ነው የሞቱት? የቱ ጋር ነው የሞቱት? እስኪ እሱን በማስረጃ እናወራለን ማለት ነው። ኑና እዚህ ቦታ ስለ ወንጌል ሞቱ የሚል በፕሮቴስታንት የቤተ ክርስቲያን ታሪክ ውስጥ ወንጌል ሰብከው ሞቱ የሚል ማስረጃ ይዛችሁልኝ ትመጣላችሁ። እኔ ደግሞ በጨዋ ስለሆንኩኝ እርዳታ እየተቀበሉ ወንጌል ሰበኩ እንጂ በነፃ የተቀበሉትም በነፃ አልሰጡም። ፕሮጀክቱ ቢቋረጥ ወንጌል መስበክ ያቆማሉ የሚል ጽኑ አቋም ስላለኝ በዚህ ጉዳይ ላይ ሀሳብ አለኝ የሚል ሰው ካለ አስተናግዳለሁ ማለት ነው በማስረጃ። እና እንዳልኳችሁ ያው እኔ ለእንትን ችግር ስለሌለብኝ ማለት ነው። ችግር ስለሌለብኝ። እሺ፣ ከየት ነው?
ቢኒ እንዴት ነህ?
እግዚአብሔር ይመስገን። ማነ ማነበር ካንተ?
ዮናስ ከኖርዌይ።
የኖርዌይ ነህ? ዮናስ፣ ጥሩ ነው፣ ጥሩ ነው። እሺ፣ እንዴት ነህ?
አሎ አሎ፣ ክብሩ ይስፋ፣ ደህና ነኝ። እንዴት ነህ አንተስ?
እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ።
አዎ፣ አይ ጥያቄህን ሰምቼ ነው የገባሁት እና
እሺ።
እና ፕሮቴስታንቱ በወንጌል መች ተገደለ፣ ምን አደረገ፣ እርዳታ ብቻ ተቀበለ እንጂ እያልክ ነው መሰለኝ።
አዎ፣ በማስረጃ ስለ ወንጌል የሞተ ካለ በማስረጃ በሰነድ አውራኝ።
እኔ አንዳንዴ ምን አለ መሰለህ አንተ
የሆነ እንቶ ፈንቶ እንቶ ፈንቶ እንዳታወራ። ይኸውልህ፣ ቆይ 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 ቆይ፣ እኔ ይኸውልህ አሁን ይሄ ሀሳብ መች እንደተነሳ ታውቃለህ? ታውቃለህ? ይሄ የኔ ሀሳብ አይደለም። በነገራችን ላይ
አዎ።
የአንተ ጓደኞች ሀሳብ ነው። ስለ ወንጌል ፕሮቴስታንቱ ሲገደል ነበረ፣ እንደ ሁለተኛ ዜጋ ሲታይ ነበረ፣ ተበደለ።
በጣም በጣም።
ቆይ ረጋ በል።
ረጋ በል። መቼም ቪዲዮ አትከፍትም አይደለ? እኔ ፊት ስለ ወንጌል ከሆነ ቪዲዮ አትከፍትም አይደለ?
እሺ ጨርስ።
ስለዚህ እሱም በማስረጃ ትነግረኛለህ ማለት ነው። በማስረጃ ነው የምፈልገው።
በማስረጃ ከሆነ አንተም በዛ በጴንጤው ቤተክርስቲያን ብዙ ዓመት ቆይተሃል። ስንት ወንጌላውያን ዋጋ እንደከፈሉ፣ ስንት እንደተገረፉ በደርግ ጊዜም በኃይለሥላሴ ጊዜም በወያኔ ጊዜም ገብቶሃል። ያ ሁሉ
ማን ተገረፈ? ማን ተገረፈ? ንገረኝ። ማን ተገረፈ?
ስንት ምስክርነት ታውቃለህ? ስንት ምስክርነት አይተሃል? ውሸት ነው።
ቆይ ቆይ፣ ውሸት ነው። በማስረጃ አውራኛ፣ በማስረጃ አውራኝ።
ግን እኮ እንዲህ ብትል እኮ ምንም ማንንም የምታንጸው ነገር የለም።
ቆይ ቆይ ቆይ፣ እኔ አይደለሁም እኮ ያልኩት፣ እኔ ነኝ።
እውነትን ከደበቅ
እኔ አይደለሁም እኮ ያልኩት፣ የአንተ ጓደኞች እናንተ እኮ ናችሁ ያላችሁት።
ማንም የለም ነው ያልነው እኛ። ዋጋ አልተከፈለም ለዚህ ብለህ ነው።
እኔ እኮ አይደል እኔ እኮ ይኸውልህ አጭር ነገር እኮ ያልኩት ወንጌል እየሰበኩ የሞቱ፣ እየተገፉ የተገደሉ የወንጌል አማኞች አሉ አልከኝ አሉ የአንተ ጓደኞች ማለት ነው።
አዎ።
እና በዚህ ምድር ላይ አሉ እና እስኪ በማስረጃ አሁን እባክህ አሁን የፈረንጁን ተወውና ስለ ኢትዮጵያ ነው እያወራን ያለ ነው።
ኢትዮጵያ ውስጥም ሆነ ዓለምም አለ። አዎ።
ዮናስ፣ አሁን ማን ነው እሱ የተገደለው ንገረኝ።
ይኸውልህ አንተ ይህን ብትክድ እኮ እውነቱን ታውቃለህ።
በጌስ እኔ ይኸውልህ በነገራችን ላይ ይኸውልህ ቆይ
የእውነት ብዙ መጽሐፍ ተጽፏል። እነኚህ ተጋድሎ
እስኪ አንዱን መጽሐፍ ንገረኝ። አንዱን መጽሐፍ ንገረኝ።
ይኸውልህ እኔ በቀላሉ ልንገርህ፣ የምታውቀው የተስፋዬ ጋቢሶ የእሱን ታሪክ ራሱ ሰምተሃል።
እሺ ምን ሆነ ጋሽ ተስፋዬ ጋቢሶ?
ተስፋዬ ጋቢሶ ስንት ጊዜ እስር ቤት ገብቶ መጽሐፍ ቅዱስን እርገጥ፣ እግዚአብሔርን ካድ እየተባለ ሲገረፍ ሲወጣ ምስክርነቱን አሁን እኮ በሕይወት ያለ ሰው ነው። የሞቱትን ተዋቸው።
በጣም ጥሩ። እሺ እሱን ላብራራልህ አይደለ? በማስረጃ ላብራራልህ አይደለ?
ውሸት ነው እንዳትለኝ።
ቆይ እኔ በማስረጃ ላብራራልህ።
እሺ።
በማስረጃ ላብራራልህ። አብረህ ታስረሃል?
ኧረ እኔ ገና ልጅ ነኝ እንዴ! እኔ ልጁ እሆናለሁ ገና።
እሺ እንግዲህ ዘመኑን ስናስብ ዘመኑ የደርግ ዘመን ነው። እናቴ የሴት ወታደር ነበረች በዛ ጊዜ። ዝዋይ ወህኒ ቤት እነ ማቴዎስ ቀልባሞ፣ እነ ሲስተር አልጋነሽ ይመኙሻል ምናምን የሚባሉ ሰዎች ታስረዋል። ያሳሰራቸው የፖለቲካ ጉዳይ ነው፣ የርዕዮተ ዓለም ጉዳይ ነው። በደንብ ስማኝ።
እሺ።
ቆይ ስማኝ፣ ረጋ ብለህ ስማኝ፣ ረጋ ብለህ ስማኝ።
እሺ።
ያሳሰራቸው ደርግ ሃይማኖት የለሽ ነው። ሃይማኖት የለሽ ነው። ስለ ሃይማኖት አያምንም። ስለዚህ ታሰሩ፣ ታሰሩ፣ ተፈቱ፣
አልተገረፉም እና በፖለቲካው የታሰሩት
ታሰሩ፣ ተፈቱ። ቆይ ስማኛ እንዴ brother፣ ይኸውልህ ደርግ እኮ ፖለቲካዊ ርዕዮተ ዓለም ይዞ ነው። በነገራችን ላይ በዚህ አጋጣሚ አንድ ነገር ላንሳለን። በደርግ ጊዜ ጳጳስ የሞተባት ቤተክርስቲያን እንዳለች ታውቃለህ?
አላውቅም እኔ።
አየህ፣ ሕፃን ስለሆንክ ነው። አየህ፣
ኦርቶዶክስ ተዋሕዶ ኦርቶዶክስ ተዋሕዶ ብፁዕ አቡነ ቴዎፍሎስ።
ቴዎፍሎስ ሁለተኛው ጳጳስ በዛ ዘመን ፓትርያርክ በዛ ዘመን ተገድለውባታል።
ንገረው እስኪ። አዎ፣ ንገረው የሚገባ ከሆነ ሁለተኛ ፓትርያርክ።
ብዙ አባቶች ተገድለዋል። በነገራችን ላይ እሳቸው ብቻ ሳይሆን።
አሁን የምናወራው ማለትም እኔ አልሆነም ብዬ አልክድም።
ቆይ ረጋ በል፣ ቆይ ረጋ በል፣ ቆይ ረጋ በል። አንተ ደግሞ እሺ በማስረጃ አሁን የምታነሳልኝ ሰው ካለ እኔ ማስረጃ እሰጥሃለሁ ማለት ነው።
አይደለም እኔ ባመጣም እኮ አንተ እያመንከኝ አይደለም። ምክንያቱም እነሱ የታሰሩት በፖለቲካ ወይንም በምን ነበር ኢህአፓ ምናምን በሚባለው ነገር ነው ታሰሩ ብለህ እንደማስረጃ የምትናገረው እንጂ በሃይማኖት ጉዳይ አይደለም።
ብዙ በነገራችን ላይ ብዙዎች እኮ ታስረዋል። ይኸውልህ በዛ ዘመን ይኸውልህ በፖለቲካ የታሰሩ አሉ፣ ብዙ የታሰሩ ሰዎች አሉ።
Okay፣ በሃይማኖት እሺ፣ እንዴት ነበረ የጴንጤው ቤተክርስቲያን በክፍለ ሀገርም በአዲስ አበባ ሁሉ አልተዘጋም?
ምንም እንትን ማድረግ አይደለም። ተገደሉ።
ሲጀመር ሲጀመር ይቅርታ አድርግልኝ ፍቅረ ኢየሱስ፣ ሲጀመር ወንድሜ ፕሮቴስታንት በሃይማኖት ዋጋ ከፍሎ አያውቅም።
የኦርቶዶክስ
ርዕዮተ ዓለሙን ምናልባት አላቅም፣ አንድ ታሪክ አንብበህ ከሆነ እንደ ኦርቶዶክስ ቄስ የተገደለባት በይርጋለም ከተማ ምናልባት እኔ ባለሁበት በመረጃ ልሰጥ እችላለሁ። ቃል በቃል የተገረፉ አንድ ጴንጤ የተገረፈ የታሰረ የለም። በርዕዮተ ዓለም በፖለቲካውም በፈለግከውም ርዕዮተ ዓለም በመረጃ ልሰጥ እችላለሁ እንጂ አንተ ምናልባት ስለተባል ምናልባት ጋሽ ተስፋዬ ቅድም ባልከው ክርስቶስን በዝማሬ የሚያገለግሉ ሰው እንኳን ወንድማችን ናቸው። በፕሮቴስታንት ዓለሙ ታሰርኩ ብሎ ቢሉም በርዕዮተ ዓለም በሆነው ነው እንጂ እንደ ኦርቶዶክስ ጳጳስ ካህን የተገደለባት የለም።
ኧረ እኔ ስንት
እስቲ አንተ በመረጃ እንዲህ ብለህ የምታስቀምጥ ካለ አስቀምጥ እስቲ።
ቢኒ ታውቃለህ እውነቱን። አንተ እስከ ውስጥ ድረስ ነበር። ስንት እንደተገረፈ ስንት እንደሞተ ገብቶሃል?
ወንድሜ ማስረጃ አንጣ። ቢኒ ቢኒ አትበል። ቆይ ቢኒ ቢኒ አትበል
ስንት
ማስረጃ አምጣ።
ዝም ብለህ mute አድርግ፣ mute አድርግ።
አይደለም ቢኒ እያልክ አትበለው።
ቢኒ ቢኒ አትበል ዝም ብለህ ማስረጃ አምጣ ነው እያልን ያለነው።
ዮናስ ቢኒ ቢኒ አትበል።
ቢኒ ታውቃለህ ይላል እንዴ? ቢኒ ለአንተ ምስክር ነው እንዴ?
እውነት ምንም አትፋቅም።
ዮናስ መረጃ አምጣ።
Mute አድርግ፣ mute አድርግና ተቀመጥና
ብዙ መጽሐፍ ተጽፏል። ያው ገድል ብለን እኛ አናምነውም እንጂ
ማስረጃ አምጣልናል።
ቆይ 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 ዮናስ ዮናስ አብረህ ታስረሃል።
ለእኛ ገድላት አይደሉም እነሱ ግን
ዮናስ ዮናስ አብረህ ታስረሃል።
እኔ በዛ ጊዜ አልደረስኩም።
በእውነት ለመናገር በቆይ ስማኝ፣ ካልደረስክ ታሪክ ወቅ። አንድ ሰው ይኸውልህ የፖለቲካ ርዕዮተ ዓለም ፕሮቴስታንቱን መታሰር ነው አይደል? አንተ የምታወራው ጳጳሳት ተገለውባታል ቤተክርስቲያን።
መገደልም እኮ አለ።
ቆይ ስማኝ ስማኛ ስማኝ። አሁን በማስረጃ ወንጌል ለምን ሰበካችሁ ነው ርዕዮተ ዓለሜን ተቀበሉኝ ነው ያሳሰራቸው።
ወንጌል እግዚአብሔር የለም በሉ፣ እግዚአብሔር የለም በሉ አንልም እያሉ ዋጋ ከፍለዋል አባቶቻችን።
ሀገሬ ነበር ነበር ይኸውልህ ነበር ወይ
እንዴ እኔ በታሪክንም አውቃለሁኝ። እንዴ ታሪክንም አንብባለሁ።
ይኸውልህ ይኸውልህ
የሃይማኖት ተከታይ ከሆንኩኝ
ቢኒ
አሁን
ታሪኩን እከተላለሁ።
አንድ ይኸው አንድ ታሪክ አታውቅም አንተ። እውነት እውነቴን ነው የምልህ ቢኒዬ፣ አንድ ታሪክ አያውቅም። እኔ ደግሞ እንደ ኢትዮጵያ አይደለም እንደ ዓለም አንድ የተገደለ ጴንጤ ካለ ያምጣልኝ። እንደ በዓለም ታሪክ እንኳን አምጣልኝ እስቲ እንትና ብለኝ እስቲ አምጣልኝ።
እነኛ ሐዋርያቶቹ እኮ ጴንጤዎች ነበሩ።
እኔ ግን እነግርሃለሁ። ምን ምን ምን
አይነበሩም አልነበሩም።
ነበሩ ሐዋርያት?
አንተ አትዋሽ፣ አትዋሽ።
ቆይ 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 ቆይ።
የክርስቶስ ተከታይ ነበሩ።
ይኸውልህ ታሪኩን ለእኛ ተወው።
አሁን church history Church history እናምጣ። ሃይማኖት መች ነው ስም የተሰጠው? ጴንጤ የሚባለው መች ነው የተሰጠው? ዮናስ በስሜት አታውራ፣ በእውቀት አውራ።
አይ ጴንጤ የሚለውንም የሰየመልን ያው ኢትዮጵያ ውስጥ ነው።
ዝም ብለህ እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ። ይሄን ካወቅክ ግን ሐዋርያት ጴንጤ ብለህ ማለት ራሱ ልጅ ነህ፣ ልጅ እንደሆንክ ያስታውቃል። ንግግርህም ገና ልጅ ነኝ ብለሃል።
Mute አድርግ።
ታሪክ አውቀህ አዎ ልጅ እንደሆንክ ያስታውቃል። ግን በታሪክ አውራ።
ኧረ ትልቅ ሰው ነው ውሸቱ።
እኔ በእውነት አንድ ነገር ያዘንኩት ቢኒ ላይ ነው። ቢኒ እውነት እያወቀ ምንም ዋጋ የከፈለ የለም፣ የተገረፈ የለም።
እኔ ልመጣልህ ነው ልመጣልህ ነው ልመጣልህ ነው እኔ ልመጣልህ
የተገረፉት በአብዮቱ በፖለቲካ ነው አልከኝ። ፖለቲካ ሳይሆን በሃይማኖት እንዴት? እሺ ታዲያ 60 ይኸውልህ፣ ኧረ በእናትህ ስንቱን ልንገርህ እኔ ጉግል አድርገኝ ስንት መጽሐፍ ተጽፏል፣ ስንት ወንጌላውያን ዋጋ ከፍለዋል።
አሳየኝ።
መጽሐፉን አንጣ እኮ ነው ያልነው ወንድም አለም።
ቆይ ስማኝ ስማ
እኛ እኮ ያልነው እኮ ይኸውልህ መጽሐፉን አንጣ ማስረጃ አምጣ ነው ያልነው።
ይፈተሽ።
ማስረጃ ነው እንጂ እኮ ያልነው እኮ ልክ አይደለም አይደለም እኮ ያልነው።
እሺ mute አድርግና ልንገርህ። Mute አድርግና ልንገርህ። Mute አድርግና ልንገርህ።
ማስረጃን አምጣ።
ይኸውልህ ቆይ mute አድርጉና mute አድርግ ዮናስ mute አድርግ። በውሸት የሚከብር እግዚአብሔር የለም። ታሰርን ያሉን እነሱ ናቸው። አሁን እየተናገርን ያለነው ስለ ወንጌል በኢትዮጵያ ምድር ዋጋ የከፈሉት ፕሮቴስታንት ብቻ ናቸው። ፕሮቴስታንት ነው ዋጋ የከፈለው እስከ ሞት ዋጋ የከፈለው ብለው ቲክቶክ ላይ ይደሰኩራሉ። እኔ ደግሞ እስከ ሞት ዋጋ የከፈለ ፕሮቴስታንት ካለ እስኪ አምጡልኝ። ለምሳሌ ነጋሽ ተስፋዬ ጋቢሶ በዘመኑ በነበረው ርዕዮተ ዓለም አገሬ በሰማይ ነው ብለው ደርግን ስላልደገፉ ታስረዋል። እዛ በነገራችን ላይ የፓስተር ጻድቁን ታሪክ፣ የባሌውን ታሪክ እዛው ኢንስፔክተር ከበደ የሚባሉ ሰው ለእኔ ነግረውኛል። አንዳንዶቹ አገር ቀይረው ነው የሄዱት። እኔ ልንገርህ፣ መደስኮር አያስፈልግም። ስለ ወንጌል የተከፈለ ዋጋ ሲባል በማስረጃ መምጣት አለበት። ለምሳሌ በቻይና ርዕዮተ ዓለም ላይ ስለ ቻይና ስለ ወንጌል ብለው ዋጋ የከፈሉ ቻይናውያኖች እንዳሉ በጽሁፋቸው እናያለን። አሁን እያወራን ያለነው ስለ ኢትዮጵያ ነው። ስለ ኢትዮጵያ ግን ስናወራ ስለ ወንጌል ዋጋ የከፈሉ ከተባለ በግልጽ አማርኛ የሞቱ አሉ ስለተባሉ እነማን ነው የሞቱት? ይናገር ታሪክ፣ ይናገር ታሪክ ነው ብለን እየተነሳን ያለነው። አሁን ጸጥ በል፣ ቆይ፣ ጸጥ በል፣ ጸጥ በል። የመንደር ወሬ እኔ አልፈልግም። ማስረጃ ነው። መጽሐፍ ካለ መጽሐፍ አምጣ። እኔ የመንደር ወሬ አልፈልግም። ከዛ በተረፈ ግን አሁን እስኪ እኛ አነሳንልህና ቆይ እስኪ አንድ ሰው እናንሳለ፣ አንድ ታላቅ አባት እናንሳለ አልኩኝና ብፁዕ ቅዱስ አቡነ ቴዎፍሎስን ታውቃቸዋለህ አልኩ። አላቃቸውም አልክ። ስለ ወንጌል እኮ የተገደሉ አባት ናቸው አልኩ። ነገስታት በመጡ ቁጥር ፓትርያርኳን የሚገሉና ፓትርያርኳን የሚያሰድዱ የማን ሆነና? ይኸው ነገሩ እኮ የተገደሉ፣ አሁን እየተገደሉ ያሉ፣ በቤተ ክርስቲያን ውስጥ ሰማዕትነትን እየተቀበሉ ያሉ፣ በቅርብ ቀናት እንኳን ዝቋላ በየገዳማቱ ስለ ክርስቶስ ወንጌል እየተገደሉ ያሉ እነማን ሆኑና መደስኮር ያስፈልጋል። ስለዚህ በማስረጃ አምጣ ነው የምልህ። እንቶ ፈንቶ አልፈልግም። ለምሳሌ ታሰርኩ ሰው ስላለ እንዴት ታሰረ ነው። ረጋ በል፣ mute አድርግ፣ ስፈቅድ ትከፍታለህ። ይሄ ትርጉም ከኪስ እኔ አልወድም። ስለዚህ ስለ ቆይ ቆይ ቆይ፣ እንቶ ፈንቶን አልፈልግም።
እሺ።
አሁን አንተ ስለ ወንጌል ዋጋ ከፍለሃል? ባጭሩ ንገረኝ። ስለ ወንጌል፣ ስለ ራስህ።
እኔ እንደዛ ልል አልችልም።
በቃ ዋጋ ስትከፍል ትመጣለህ። በቃ ምንም አልከፈልክም ማለት ነው። እሺ።
ያሳዝናል ቢንዬ። ግን እኛ በዚህ ያክል ደረጃ በእነዚህ ውርጋጦች እንደዚህ
ሰው ስላወሩ፣ ይኸውልህ፣ ስላወሩ እንዴት accept እናድርግ? አሁን እኔ አይደለሁም እኮ ይሄን ሀሳብ ያነሳው።
እንዴት አመሸህ ቢኒ?
ራሳቸው
ሰላም ነው?
እግዚአብሔር ይመስገን።
እስቲ mute አድርግ ቆይ።
የጥበብ ፈለግ።
Mute አድርግ። ቢኒ ሰላም ነው?
እግዚአብሔር ይመስገን። ከየት ነው?
ከአዲስ አበባ ነው።
ከየት ቤተ እምነት?
ቤተ እምነቱ ይቅርብህ፣ አዲስ ቤተ እምነት ስለሆነ ፕሮቴስታንት ነኝ፣ ጴንጤ።
ቤተ እምነቱ ይቅርብ፣ አዲስ ስለሆንክ። ታዲያ አዲስ ከሆንክ በማታውቀው ታሪክ ላይ የቆየ ወሬ
ጴንጤ ነኝ። ላወራክ ፈልጌ ነው። አዲስነቱን አይደለም ላወራክ ነው ቢኒ። ማለት
ምንድን ነው የምታወራኝ?
ኦርቶዶክስ ማለት ክቡር ነች፣ የተከበረች ነች።
ኧረ እያወራ ከሆነ እያወራ ነው በሉት፣ ወርዷል። ብቻውን።
ዲስኩረኞች ኦርቶዶክስ ማለት ክቡር ነች ይላል። እንደው እንዴት አይነት እኮ እኔ እኮ ቢኒ እንደው እባክህ እንደው አንዳንድ ጊዜ እንደው ከእኛ ጋርም ብታጋጥማቸው እንደው ምን አለበት?
ቆይ አታውርዷቸው፣ አታውርዷቸው፣ ቆይ አታውርዷቸው፣ ቆይ ቆይ።
አረ እኔ አይደለሁኝም እኮ ያወረድኩት።
ጥበበ ፈለግ ስም ማን ነው?
ወይ
እኔ አይደለሁም ቢኒ።
ስም ማን ነው? ትክክለኛ ስም ትእዛዙ ማን?
ትእዛዙ ይባላል። ትእዛዙ አበበ አበበ።
እሺ ትእዛዙ። እሺ ጌታቻ የት chapel ነህ?
ጊኔስኮ church።
እ እ
ጊኔስኮ።
ጊኔስኮ church ፓስተሩ ማን ነው?
ሐዋርያው ዮሐንስ ይባላል።
ዮሐንስ ማ?
አይ የአባቱን ስም አላውቀውም።
የፓስተርን የአባት ስም
አለክ?
እሺ ታስሮ ነበረ? ታስሮ ነበረ?
እንዴ ምን ያደርግልኛል የአባቴ ስም? እንዴ አባቴ አለ አይደል እንዴ መንፈሳዊ የዘላለም ሕይወትን የሰጠኝ እኮ ኢየሱስ ክርስቶስ አለኝ።
የእሱ የአባቱ ስም እኔ ምን ያደርግልኛል?
ታስሮ ነበር ወይ?
ምን አልከኝ?
ታስሮ ነበረ ስለ ወንጌል። አሁን የገባበትን ሀሳብ ግን ታውቀዋለህ?
No, ስለ እሱ መታሰር ሳይሆን ወንጌል።
ለምን እንደገባ?
አዎ በደንብ አውቀዋለሁ። ፕሮቴስታንቶች ወይም ጴንጤ እምነቶች ዋጋ አልከፈሉም፣ ስለ ወንጌል ዋጋ አልከፈሉም ነው እያልክ ያለው አይደለም። በዛ ዘመን፣ አሁን በዚህ ዘመን እንኳን ዋጋ እንከፍላለን። ክርስትና በራሱ መስቀል ተሸክሞ መኖር ነው።
ማስረጃ ስጠኝ።
መስቀል መጽሐፍ ቅዱስ
አንተ ቆይ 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 ረጋ በል ረጋ በል። ቆይ ስማኛ።
በቂ ነው። መጽሐፍ ቅዱስ በቂ ነው ቢኒ።
ምን አልክ?
መጽሐፍ ቅዱስ በቂ ነው። ሁለተኛ ነገር እኔ ለአንተ የምነግርህ ነገር ማለት ነው ቢኒ፣ አንተ የተከበረ ኦርቶዶክስ ሃይማኖት ውስጥ ነው ያለኸው።
ቆይ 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 አንተ ከፍለሃል? አንተ ከፍለሃል? አንተ ከፍለሃል?
አዎ በደንብ ነው የምከፍለው።
ተከፍለሃል ወይ አንተ? እሺ እኔ አሁን እኮ ምንም ጥያቄው ራሱ አልገባቸውም። እስኪ ጥያቄው እንደገና ይግባቸው እንዴ። እነ አማን ሻሎም ቡድኖች አሁን ጥያቄው ራሱ እኮ አልገባቸውም ማለት ነው። ስለ ወንጌል እስከ ሞት ዋጋ የከፈለች ቤተ ክርስቲያን ጴንጤ ነች ነው እስከ ጭራሹ ያሉት ማለት ነው። ምን ማለት ነው? ዋጋ እስከ ሞት ድረስ ማን ነው የሞተው? ማን ነው የሞተው? መቼም የውሸት አባት ሰይጣን ነው። የሞተ እገሌ በዚህ ጊዜ ሞተዋል ብላችሁ ማስረጃ ስጡኝ ነው እያልኩ ያለሁት። የሞተ ሰው ካለ ንገሩኝ ነው እያልኩ ያለሁት። በሐሰተኛ ትንቢት የሞቱ ብዙ ሰዎች አሉ። ስለ ወንጌል ግን አይደለም። አሁን ማስረጃ ስጡኝ ነው እያልኩ ያለሁት። አንድ ሰው ስለምትጠሩ ለእሱ ደግሞ እኔ መልሳለኝ ማለት ነው። እሺ እሺ እሺ። ከየት ነው? ጤና ይስጥልን።
ሰላም ይትባረክ እባላለሁ። አይ እኔ እንኳን ኦርቶዶክስ ነኝ።
እሺ፣ ኦርቶዶክስ እኮ እዚህ ስላሉ መልስ የሚሰጡ ብዬ ነው። ሀሳብ ይቅርታ።
ያው ሀሳብ ለመስጠት ነው ማለት ልጆቹ አሁን የሚከራከሩት ልጆች ቢረዱት።
ቆይ እሺ፣ አንዴ አንዴ አንዴ፣ እሺ እንሰጣለን። ኪንግ ጤና ይስጥልን።
እግዚአብሔር ይመስገን።
የምን ሀገር flag ነው?
ምን ነገር ነው ይመስላል? ወይም
እኔ ምን አውቃለሁ፣ ጠቆረብኝ ብዬ ነው።
Background ኡ ነው እንጂ።
ኦ፣ እሺ፣ ከየት ቤተ እምነት ነው?
ጴንጤ ነኝ።
እሺ፣ እንግዲህ ሀሳቡ ገብቶታል።
የሀሳብህ ያ ዋጋ አልከፈሉም በሚል እንትን እየተናገርክ ነው።
አላልኩም።
ያ
አይደለም፣ አላልኩም። እሺ፣ ቀን ነበሩ የቲክቶክ ፕሮቴስታንቶች ሲደሰኩሩ።
ያ እሱን ነገር ጠቅሰ ማለት ከቤተ ክርስቲያን ማለት ከጴንጤ የሆነ ሰው ማለት ከዚህ በፊት ዋጋ ከፍለው ማለት ገብተዋል። ልክ ስለ ወንጌል ዋጋ ከፍለው ያለ
ስለ ይኸውልህ አሁን ሌላ ነገር ቆይ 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 ቆይ፣ የነበረው አርዕስት ስለ ወንጌል እስከ ሞት ዋጋ የከፈሉ በዚህ ምድር ጴንጤዎች ናቸው የሚል ነው። እሺ፣ ዋጋ የከፈሉ የሞቱ የሚያውቁት አለ የሚያውቁት አሉ?
ማለት በዚህ አሁን እኛ ባለንበት ሰዓትም ባይሆን በቅርብም በደርግ ዘመን አሁን ብዙ ዋጋ የከፈሉ ክርስቲያኖች ነበሩ።
ማን? ቆይ ቆይ፣ የሞቱ ሲጥሩልኝ።
ስም መጥቀስ ያ የሞቱት ተሰቅሎ በየቦታ የተገደሉት አሉ አይደለ እንዴ? አንተ ራስህ በአንተ እድሜ ራሱ ማለት ነው።
ማን ስም ጥሩልኝ።
ስም ጥሩልኝ።
ስም ለምን ምን አስፈለገ? ብዙ ክርስቲያኖች ይመሰክራሉ። ያው የሰው ስም ማጥራት ያስፈልጋል እንዴ? እከሌ ሞተ እከሌ ሞተ ብለን እኮ እንትን
እንግዲህ ማስረጃ የሎትም ማለት ነው። ማስረጃ የሎትም።
Still ክርስቲያን አንተ በኤርትራም በኢትዮጵያም ምድር እ?
ቆይ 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 ቆይ፣ እኔ አሁን ስለ ኢትዮጵያ ይኸውልዎት፣ ስለ ኢትዮጵያ ነው አይደለ?
መስረጃ
ስም ጥሩልኝ። እኛ ለምሳሌ አሁን ስለ ወንጌል ስለ ቤተ ክርስቲያን ብፁዕ ቅዱስ አቡነ ቴዎፍለስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለተኛ ፓትርያርክ ተገለዋል። አናፍርም ማለት ስም ስንጠራ ማለት ነው።
Okay።
ስለዚህ ጥሩልኛ። እርሶም ማለት ዝም ብሎ እንቶ ፈንቶ ሳይሆን እገሌ በሉኝና ከዛ በኋላ እናነሳሉት።
በእርግጥ እኔ ማለት ብዙም እንትን ያየሁት የለም፣ ግን የሰማሁት
ቆይ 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 ቆይ፣ ያላዩትን መመስከር እንደው ያልነበሩበትን
ሰው ማመስከር Okay፣ አንዴ አስጨርሰኛ ልናገር። አንተም ነበርክ ትናንትና ማለት እዛ ስትገባ እዛ ቤት ነው እዛ እምነት ውስጥ ነበርክ።
እኔ በፍጹም በፍጹም እንዳይሳሳቱ ስለ ወንጌል ዋጋ ይኸውልዎ፣ ስለ ወንጌል ዋጋ የከፈሉ ጎራ ነው ብዬ አይደለም እዛ የነበርኩት፣ በግልጽ የምነግሮት ማለት ነው።
እዛ እምነት ውስጥ ነበርክ። By the way ምንም እንትን የሚካሄድ ነገር አይደለም።
አዎ ነበርኩ።
በምንም ግባ በምንም በምንም ግባ በምንም እመን አንተ ዛሬ ያ ዛሬን
ለደቂቃ አላፍርም፣ ለደቂቃ አላፍርም። ነበርኩ ነበርኩ። አሁን ይኸውልዎት ኪንግ እኔ ነበርኩኝ፣ ለደቂቃ አላፍርም። ግን ዋጋ የከፈሉ አባቶች አሉ ብዬ አይደለም እዛ የነበርኩት።
Okay አሁን
አሁን ማን አለ ስም ጥሩልኝ። ካለዛ ግን ዝም ብሎ ወሬ ከሆነ ምን ይሰራል?
ዝም ብሎ ወሬ አይደለም፣ ግን እውነቱ ግን ይኸውልህ ማለት የሰው ስም ማጥራት እኔ አልችልም።
ማን አለ ጥሩኝ። ማን አለ ጥሩልኝ። አንድ ሰው ጥሩልኝ።
በእኔ እድሜ አሁን የእነሱን ስም መጥራት አልችልም። እውነቱ ግን ለወንጌል Okay
በቃ እሺ፣ በቃ ተውት፣ ተውት፣ ተውት። እርሶ ዋጋ ከፍለዋል፣ ታስረዋል።
ያው እኔ አልከፈልኩም ማለት እንደዛ ታስሬ ተገርፌ እንትን አላልኩም። አንተ በምታወራው
ውጣ ታዲያ ምን ትሰራለህ ታዲያ?
በቃ ውረዱ።
ካልተገረፍክ በቃ ውጣ፣ ውጣ፣ በቃ ተኛ፣ ግባና ቤት። ምን አይነት ድርቅና እኮ ነው።
ግን
አሁን ከዚህ በላይ አሳማ አለ በእውነት?
ፍቅረ ኢየሱስ ከፈቀድክልኝ ምናልባት እዚህ ቤት ውስጥ አንተን የሚከታተሉ ከሌላም ቤተ እምነት ከቅድስት ኦርቶዶክስም ከሌላው ክርስቶስን እናምናለን ከሚሉ ሁሉንም እኛ እቺ ቅድስት ኦርቶዶክስ ቤተ ክርስቲያን አንተም ቅድም አክብረህ እንዳወራኸው ታከብራለች ሌሎችንም ቤተ እምነት፣ የራሷን ግን እንዲንቁባት አትፈልግም። እችን ቅድስት ተዋህዶ እያዋረዷት እንትን እያሏት የእሷን የራሳቸውን በቅጡ ሳይዙ አስተምሮሃን።